ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የምትመለከቱት ንድራ የቴሌቪዥን ልዩ የበዓል ፕሮግራማችን ነው። ልዩ የመውሊድ በዓል ፕሮግራማችን ነው። ለመላው የእስልምና እምነት ተከታዮች እንኳን ለታላቁ የመውሊድ በዓል በሰላም አደረሳችሁ ለማለት እንወዳለን። እንግዲህ በዓሉን ምክንያት በማድረግ ልዩ የሆነ መርሃ ግብር አዘጋጅተናል። በዚህ መርሃ ግብራችን ላይ እንግዲህ አንድ ወጣት እንግዳ አድርጌ ጋብዣለሁኝ። እንግዳችን ስሌማን አባይ ይባላል። እንግዲህ እንግዳዬ በተለይም ደግሞ አሁን ባለንበት ወቅት ላይ በዲጂታል ሚዲያው ላይ የሀገራችንን ሉዓላዊነት ለማስጠበቅ ኢትዮጵያዊ ንቃተ ሕሊናን አብዝቶ በማስተጋባት እንዲሁም ደግሞ በተለይ ከአባይ ግድብ ጋር በተያያዘ የምዕራቡ ዓለምና ሌሎች የዓለማችን ክፍሎች በሀገራችን ኢትዮጵያ ላይ እያደረሱትን ያሉትን ጫናዎች በማሳየት፣ በማመላከት እንዲሁም ደግሞ defend በማድረግ ከፍተኛ የሆነ አስተዋጽኦ እያበረከተ ያለ ጀግና ኢትዮጵያዊ ወጣት ነው። እሱን ነው እንግዳ አድርጌ የጋበዝኩት። እንግዲህ ከሱ ጋር በዚህ መርሃ ግብራችን ላይ ስለ ዲጂታል ዲፕሎማሲ ቆይታ የምናደርግ ይሆናል ማለት ነው። እንኳን ለመውሊድ በዓል በሰላም አደረሰ።
እንኳን አብሮ አደረሰን። ያው እንግዲህ የመውሊድ በዓል የነቢያችን ሰለላሁ ዐለይሂ ወሰለም ልደት የሚታወስበት ነው። በዓሉ ላይ ጠለቅ ብለን ባንገባም ነገር ግን የእሳቸው እንደ ሰው፣ እሳቸው በእስልምና መንገድ፣ እሳቸው even በዚህ ምድርም ስንኖር በመቻቻልም በይቅር ባይነትም እንዲሁም ደግሞ እዚህ ባገናኘን በዲፕሎማሲም ሆነ መስተጋብራዊ በሆኑ ጉዳዮች ላይ ትልቅ አርአያነት ያላቸው ነብይ ናቸው። እሳቸውን የምናወሳበት ይሆናል ማለት ነው።
እንግዲህ በድጋሚ ያው ከዚህ በፊት እንግዲህ ሆነህ መጥተህ ነበረ። በድጋሚ ስላገኘሁህ፣ አንተም ፈቃደኛ ሆነህ ስለመጣህ በጣም ደስ ብሎኛል። እንግዲህ በድጋሚ እንኳን አደረሰ ለማለት እወዳለሁኝ። ወደ ተገናኘንበት ጉዳይ ከመሄዳችን በፊት ግን ለመላው የእስልምና እምነት ተከታዮች፣ ለወዳጆች፣ ለዘመዶች፣ ለአድናቂዎች፣ ለተከታዮች የእንኳን አደረሳችሁ መልእክት እንድታስተላልፍ እድሉ ልስጥ።
እሺ፣ አመሰግናለሁኝ። ያው ሁለተኛ ነው እንዳልከው በዓል ላይ ስንገናኝ ራፋቱ ይል አንተም ያው እንትኖችህ በምታነሳቸውን ጉዳዮች research አድርገህ ነበር፣ ሳጋራቸው ነበር ለጓደኞቼ እና በነገሮች ላይ ያለህ deep እንትን ቅድመ ዝግጅት የምታደርገው የቀደመ ዳራህንም ይናገራል። በዚህ አጋጣሚ እኔም ያለኝን መልካም ምልከታ ለመግለጽ እሞክራለሁኝ። ያው በዓሉ መላው ሙስሊም ህብረተሰብ በዓሉን በመልካም የሚያስብበት፣ ይህን መንፈሳዊ የሆነውን በዓልም እስላማዊ የሆነውን በዓልም ደግሞ ከዚሁ የሚቀዱ የሚመዘዙ መልካም የሆኑ ማህበራዊ የሆኑ በፖለቲካዊ አውድ ውስጥም እየተንጸባረቁ መልካምን ነገር የነቢያችን ሰለላሁ ዐለይሂ ወሰለምን ዲፕሎማቲክም እንደዚሁም ደግሞ የመቻቻልም የመኗኗር መልካም እሴቶችንም አብረን ብናስተጋባ ሃይማኖታዊ እንደው አርምሞን አለው ራሱ ትንፋሽ የምናገኝበት ጊዜ አሁን ላይ እነዚህ መኗኗርና መቻቻልን ማጽናት የሚለው ላይ አብሮ ጎን ለጎን ማስኬዱ እምነቱንም አይበድለውምም። ምናልባትም ደግሞ እምነቱ ከሃይማኖቱ ሰርክል ያለፈ ራሱ የማከም ሚና እንዳለው ራሱ በትክክል በኩራት የምትገልጽበት አጋጣሚ ይሆናል ብዬ ነው የማስበው። ሁላችንም ይሄን እናደርጋለን የሚል እምነት አለኝ። አሉ ጓደኞቼም በማህበራዊ ሚዲያም ወዳጆች ያሉ ጠንካሮቹ በጣም ቅኖች አሉ፣ ሁሌም ከጎን የሚሆኑ የሚያበረታቱ አሉ እና ነገር ግን እነሱንም ጨምሮ ሁሉንም እንኳን አደረሳችሁ እላለሁ አንድ ላይ።
እሺ፣ እንግዲህ በዚህ በመውሊድ በዓል አንተን እንግዳ አድርጌ መጋበዝ የፈለኩበት ዋነኛው ምክንያት ያው እንግዲህ በዲፕሎማሲው ረገድ በተለይም በዚህ በዲጂታል ዲፕሎማሲና በ public ዲፕሎማሲው ረገድ በጣም በርካታ ስራዎችን እየሰራህ ስላለ ነው። ስለ ዲፕሎማሲ ለማውራት ደግሞ ከመውሊድ በላይ የሆነ በዓል አለ ብዬ አላስብም። ምክንያቱም ከ1600 ዓመታቶች በፊት ታላቅ የዲፕሎማሲ ስራ ተሰርቷል ብዬ አስባለሁኝ በኢትዮጵያ ነገስታቶች፣ በኢትዮጵያ ሕዝብ እንዲሁም ደግሞ በታላቁ ነቢይ በነቢዩ መሐመድና በተከታዮቻቸው ዘንድ በሁለቱ መካከል ታላቅ የዲፕሎማሲ ስራ መሰራት ተችሏል ብዬ አምናለሁኝ። በርካታ ሺህ ዘመናትን ተሻግሮ ዛሬም ድረስ እኛ ኢትዮጵያውያኖች ኢትዮጵያ ተብለን በእስልምና እምነት ተከታዩም በተቀረውም በአረቡም በተለየው በዓለም ክፍል እንድንከበር ያደረገን የዲፕሎማሲ ስራ ተሰርቷል ብዬ አስባለሁኝ እና ስለ ዲፕሎማሲ ለማውራት ጥሩ በዓል ነው ብዬ አስባለሁኝ። የነቢዩ መሐመድም ታሪክ ደግሞ ከዛ ጋር የተያያዘ ስለሆነ ጥሩ መነሻ ይሆነናል ብዬ አስባለሁኝ እና እንዲህ ወደ ኋላ ያው የልደታቸው ቀን እንደመሆኑ መጠን ስለ ዲፕሎማሲ የነበራቸው ምልከታ ከዛም ደግሞ ከኢትዮጵያ ጋር የነበራቸውን ግንኙነት እንዴት ታስታውሰዋለህ?
በተወሰነ ደረጃ ራሱ የሆነ ወቅት ላይ ዳሰሳ ሳደርግ ነበርና ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዲፕሎማሲ ሚናቸው ላይ ከተከተቡ ወደ 7 8 ነጥቦች ውስጥ ሁለቱ ከኢትዮጵያ ጋር የሚያያዙ ናቸው። ቦልድሊ የማስታውሰው በወቅቱ ባልደረቦቻቸውን ወደ አክሱም ወደ ኢትዮጵያ የላኩበት አጋጣሚ ትልቅ የዲፕሎማሲ ተሞክሯቸውን፣ ተግባራቸውንና ውጤታማ ውሳኔያቸውን ያሳየ መሆኑ ይጠቅሳል። ይህ እንግዲህ በአንድ በኩል የሃይማኖቱን፣ በሁለተኛ ደግሞ ኢትዮጵያ በዚህ በአረቡ ዓለም የዲፕሎማሲ ታሪክ ውስጥ ያውም እንትን የሆነው dominant የሆነው ሃይማኖት እስልምና የመሆኑን ያህል ሃይማኖታዊ ይዘት ያለው የዲፕሎማሲ ተግባር ውስጥ የኢትዮጵያ ሚና ትልቅ ነው። ይህ ደግሞ አሁን ላለንበት ወደፊትም ለምናደርገው አካሄድ ትልቅ ግብአት ነው፣ ትልቅ ሀብት ነው ማለት ነው። ስለዚህ አሁን በምናደርገው እንቅስቃሴዎች ውስጥ እስካሁን ባለንበት ራሱ በመልካም ነገር ምናልባት የመጣልን ተብሎ ሊገለጽ የሚችል ማለት ነው የሰራንበት የሚያስብል ነገር እንኳን የለም። ይህን እንደ መልካም ነገር ተጠቅመንበታል የሚለው ነገር ወደፊት ሊሰራበት የሚያስፈልገው ነገር ስለሆነ ማለት ነው። በቀጣይ ግን እንድንሰራ የሚጠቁሙን ነገሮች አሉ። ምክንያቱም ሌላው ቢቀር ቋንቋ እንኳን የአረብኛ ቋንቋ በተገቢው በውል ስላልተሰራበት እንዴት ስንደነቃቀፍ እንደነበረና ነገር ግን በሁለት በሶስት በአራት በአምስት አረብኛ የሚችሉ ኢትዮጵያውያን ወጣቶች የአረቡን ዓለም ሚዲያ እነሱ ለግማሽ ክፍለ ዘመን እና ከዛ በላይም ያጥለቀለቁትን የፕሮፓጋንዳ ሜዳ እኩል መምጣትና ተረኮችን መቀየር ያስቻለ እድል ተፈጥሯል ማለት ነው። ይህቺ በጣም ትንሿ የዲፕሎማሲ አንዷ እንትን ናት፣ አንዷ ይዘት ናት። ግን እንደ አጠቃላይ ያለው opportunity፣ ቀጠናው ላይ ያለን ቅርበት፣ እንደገና ደግሞ እኛም የቅርብ ጊዜም የመካከለኛ ጊዜ ታሪክን በምታስታውስበት ሰዓት በኢትዮጵያ ስጋት በመደቀንም ይሁን በኢትዮጵያ መልካም ሁነቶችን በማምጣት በኩልም በእነዚህ ሀገሮች ጋር የሚኖረን ወዳጅነት ግንኙነትና የዲፕሎማሲ ጨዋታ በጣም ወሳኝነት ያለው ነው። ስለዚህ ቀጣዩን ለመቅረጽ ይህ አሁናዊ ነባራዊ ሁኔታዎች አንተ የጠቀስከው በታሪክም ሊጠቀስ የሚችለው ከአረቡ ዓለም ጋር መልካም የዲፕሎማሲ ሀብት የሆነውን እድል ታሳቢ ማድረግ እንዳለብን ያመለክታል። ሌላው ቢቀር አሁን ጁማ ሶላት ላይ አስጋጅ ኢማሙ ይዞት የሚቆመው ዘንግ ከንጉስ ነጃሺ የተላከ ስጦታ ነው። ወደ ሀገራቸው ባልደረቦቹ በተመለሱበት ወቅት ሁለት ወይም ሶስት ዘንጎችን ላኩላቸው ማለት ነው። ከዛ የጁማ ሶላት በሚደረግበት ሰዓት በመሀል ቁጭ ተብሎ ከዛ ሀዲሱ እንደገና ተገልጦ ሌላ chapter ላይ ወይም ደግሞ ሌላ ገጽ ላይ ሲኬድ ወደ ሌላ ሲሸጋገሩ ቁጭ ማለት አለ፣ ማረፍ አለ፣ እንደገና መነሳት አለ እና እዛ ወቅት በሚቆምበትም ሰዓት ዘንጓ ትያዛለች እና አሁን በአረቡ ዓለም እስከ ኢንዶኔዥያ እስከ ማሌዥያ በተቀረው በቱርክም በሌላውም ዓለም ያቺ ዘንግ አለች እና እንኳን አይደለም የሃይማኖቱን ባልደረቦች በጸጋ ተቀብሎ ማስተናገድ ትልቁን ነገር ይቅርና ያቺ እንደ ቀላል የምናያት ዘንግ እንኳን ራሱ በደንብ ከተጠቀምንባት ዛሬ ተመርኩዘናት የሆነ ልንሻገርባት እንችላለን ማለት ነው። ወደፊትም የዲፕሎማሲ ምርኩዝ ይሆናል ለኢማሙ መደገፊያ ከመሆን በተጨማሪ ማለት ነው። ስለዚህ ብዙ ልንጠቀመው የምንችለው ሀብት ነው።
እንግዲህ ያው ታሪክን ወደ ኋላ መለስ ብለን ስናይ ከበርካታ ሺህ ዘመናት በፊት አንስቶ ያለውን የኢትዮጵያን ታሪክ ስናነሳ በተለይም ደግሞ የውጭ ግንኙነት ፖሊሲዎቹን ስንመለከት ከጥንት ጊዜ ከክርስቶስ 3500 ዓመት ወደኋላ ጀምሮ አንስተን ብንመለከት አያቶቻችን፣ አባቶቻችን፣ እናቶቻችን ለዲፕሎማሲ የነበራቸውን ዋጋ እናያለን እና ድንበራችንን እስከ ሜክሲኮ ድረስ ማስፋት የቻልንበት፣ ስልጣኔያችንን ማስፋት የቻልንበት፣ መልካም ግንኙነት ከተለያዩ ሀገሮች ጋር በባህል፣ በቋንቋ፣ በትምህርት ማድረግ የቻልነው በጠንካራ የሆነ የዲፕሎማሲ ባህል ስለነበረን ነው ብዬ አምናለሁኝ እኔም። እና እኛም ደግሞ አሁን በተለይ ወጣቶች አገሪቱን የተረከብነው የምንረከበው ስለ ዲፕሎማሲ በቂ የሆነ ግንዛቤና የአባቶቻችንን ክህሎት ሊኖረን ይገባል ብዬ አምናለሁኝ። ያንን ክህሎት በመያዝ ደግሞ ዘመናዊ ከሆነው ነገር ጋር በማስታረቅ ደግሞ ሰፊ የሆነ ስራ ደግሞ እየሰሩ ካሉ ሰዎች መካከል አንዱ አንተ ነህና እንግዲህ ዘመናዊ የምንለው የዲፕሎማሲ መንገድ ዲጂታል ዲፕሎማሲው ነው። ስለ ዲጂታል ዲፕሎማሲው በደንብ ወደ ውስጥ ገብተን ለመወያየት እንዲያስችለን እስኪ ዲጂታል ዲፕሎማሲ የምንለው ነገር ምንድን ነው? በጽንሰ ሀሳብ ደረጃ ያው ከቴክኖሎጂ ጋር የተገናኘ ነገር ስለሆነ ዲጂታል ዲፕሎማሲ ምንድን ነው?
ያው ከዲፕሎማሲ activity የምንጠቀምበት medium ነው በዋናነት እና ከቴክኖሎጂ ጋር የተያያዘው የዲፕሎማሲ ግንኙነት ከቴሌግራም መፈልሰፍም ጋር መፈጠርና አገልግሎት ጋር መያያዝም እንደ መነሻ የሚነሳበት አለ። የስልክም የቴሌፎን ዲፕሎማሲም እንዳንድ ይወሳል። ኤሌክትሮኒክ በሆኑትም ራዲዮ so-called አሁን ግብጾቹ እንደ አዲስ አሁን እንከፍተዋለን የሚሉት ከዚህ በፊት ነበራቸው የአማርኛ የተለያየ 20 የተፋሰሱ ሀገራት ቋንቋን ራዲዮ ዲፕሎማሲም እንደዚሁ ከቴክኖሎጂ ዘርፍ ጋር እያነሱ ያወሱታል። አሁን ዲጂታል ዲፕሎማሲ በዋናነት ከኢንተርኔት ኢንተርኔቱ ማህበረሰቡን በጣም ማስተሳሰር፣ የማህበረሰቡን የዕለት ተዕለት በአካል ተገናኝቶ ያደርግ የነበረውን activity ያን ሊተካ በሚችል ደረጃ ላይ የተመቻቹት በተለያየ የዓለም ክፍል ያለውን ሕዝብ ያስተሳሰሩ ኢንተርኔት መሰረት አድርገው የተስፋፉት የማህበራዊ ሚዲያዎች ላይ ዲፕሎማሲ በሚገባ እየተሰራበት ነው። እሱኛው በሱ መልኩ መደበኛው የዲፕሎማሲ activity የሚሰራበታል። የህዝብ ለህዝብ ዲፕሎማሲ የሚሰራበታል። የተለመደው ጋዜጣዊ መግለጫ ተጠብቆ ወይም ደግሞ መደበኛ ሚዲያውን ጠብቀህም መጠበቅ ግድ ይልህ የነበረውን ለምትፈልገው ማህበረሰብ መረጃ መስጠት፣ ለምትፈልገው ሌላ ሀገር ላይ ላለ የፖለቲካ ወይም ደግሞ የህዝብ ከባቢ ውስጥ መረጃ ማድረስ በሱ ሳትገደብ በማንኛውም ሰዓት ጥያቄዎችን አስተያየቶችን የምትቀበልበት፣ በማንኛውም ሰዓት መረጃ የምታደርስበት፣ ቦታና ከባቢ ሳይወስንህ የምታደርግበት ሆኗል ማለት ነው። እና ይህ ሁለተኛው መደበኛውንም የህዝብ ለህዝብ ዲፕሎማሲውንም ዘርፉ የኢንተርኔት መረቡ ትልቅ አስተዋጽኦ ማበርከት የቻለበት ነው። ዲጂታል ዲፕሎማሲ ምናልባትም መደበኛ ዲፕሎማሲውን በተጽዕኖ ደረጃ ከመደበኛ ዲፕሎማሲው ተጽዕኖ በተለይ የህዝብ opinion ማስቀየር ላይ፣ ያ የህዝብ opinion ደግሞ ቀጥሎ policy maker ኦች ላይ ተጽዕኖ መፍጠር የሚችልበት እንትን እያደገ ከጊዜ ጊዜ በተለያዩ ሀገራት የፖለቲካ የምርጫ ጉዳዮች ላይም በተለያዩ የውጭ ፖሊሲ አቋሞች ላይም የሚደገፍንም የማይደገፍንም አቋምንም የሚፈልጉትን ባለድርሻ ጫና ለማድረግ ትልቅ አቅም እየፈጠረ ነው። በተለይ ደግሞ ለዜጋው ትልቅ እድል በመስጠት ይታወቃል ማለት ነው። Interactive ማድረግም ደግሞ ሌላው መገለጫው ነው። መረጃ መስጠት ብቻ ሳይሆን ህብረተሰቡ እሱ የመረጃ ከህብረተሰቡ መረጃ ማግኘት የሚቻልበትም፣ ህብረተሰቡ መረጃ ሰጪ የሚሆንበትም፣ ህብረተሰቡ በነገሮች ላይ ራሱ ግብዓት ሰጪ የሚሆንበት እድልም እየፈጠረበት ነው ማለት ነው።
አዎ፣ እንግዲህ ያው ከዲጂታል ዲፕሎማሲው ጋር ሌላው አያይዘን የምናነሳው public ዲፕሎማሲን ነው። እንግዲህ ወደ ኋላ ተመልሰን ባለፉት 40ና 50 ዓመቶች እንኳን የነበረውን ነገር ስናየው የህዝብ ለህዝብ ግንኙነቶችን ለማድረግ የተለያዩ የኪነት ቡድኖች፣ ባለሙያዎች ተውጣጥተው ከአንድ ሀገር ወደ ሌላ ሀገር እየተዟዟሩ ነበር ያንን የዲፕሎማሲ ስራ ይሰሩ የነበረውና አሁን ይሄ የ public ዲፕሎማሲ ዘርፉ ወደ ዲጂታል ዲፕሎማሲ ወይም ደግሞ ወደ ዲጂታል ዘርፉ እየተቀላቀለ ነውና ከ public ዲፕሎማሲ አንጻርስ ዲጂታል ሚዲያው ምን አይነት trend ላይ ነው፣ ምን ላይ ነን ብለህ ታስባለህ? በተለይም ከኢትዮጵያ context፣ ከኛ ሀገር context አንጻር።
እኛ ሀገር ላይ ያለውን ለማየት በሌሎች ሀገራት የሚሰሩትን ነገር ማየት በጣም ቀላል ነው። እንትን ጥሩ ያደርገዋል። ሌሎች ሀገራት ለምሳሌ ቻይና አሁን በዲጂታል ሚዲያው በጣም በትልቅ ስራ ነው፣ በትልቅ ትኩረት ነው እየተሰጠ ያለው። የቻይና ገዢው ፓርቲ በሁለት ምዕራፍ ነው። ከ10 ዓመት በፊት ይህንን ጥሪ አቅርቦ ነበረ ፓርቲያቸው። አሁንም በዚህ በ2021 ከወራት በፊት በድጋሚ ነው "Tell the Chinese story" የሚል መልእክት ነው ፕሬዚዳንት ሺ ጂንፒንግ ያስተላለፉት። እንግዲህ እስካሁን ብዙ ስራዎች ሰርተዋል። የዛም በቂ ያለመሆንን ነው የሚያመላክተውና በተለይ በዲጂታሉ ዘርፍ ከፍተኛ ስራ መሰራትና የተለያዩ initiative ኦችን fund ማድረግ ጀምረዋል። አሁን አፍሪካ ውስጥ ሁሉም ኤምባሲዎቻቸው ላይ የፌስቡክ፣ የትዊተር account ኦች አሏቸው። ሁሉም administer የሚደረጉት በቻይና website.org website ኣቸው ስር ነው እና ሀሳቦች ይሰበስባሉ። በሁሉም የአፍሪካ ሀገሮች በተለያየ ቋንቋ መረጃዎች ቶሎ ቶሎ ነው የሚያደርሱበት። በዚህም ደግሞ ቅርብ ጊዜ እንደው ለዚህ እንትን ብዬ ቁጥሮችን እንደዚህ ናቸው ብዬ አላስታወስኩትም እንጂ መረጃው ቅርብ ጊዜ ነበረኝ። የወጣ ጥናት የሚያሳየው ከቅርብ ዓመታት በፊት አፍሪካውያን ቻይናን በተመለከተ ያላቸው image የነበረበት ቁጥር ነበረ። አሁን በአፍሪካ ላይ dominate አድርገዋታል። ከሳምንት በፊት የወጣ ጥናት ነው። ይሄ African Barometer የሚባለው ማለት ነው። የሆነ ጊዜም survey ሰርቶ ነበር ኢትዮጵያ ውስጥ ህገ መንግስት ይቀየር አይቀየር በሚል ማለት ነው። እሱ ተቋም ነው እና ቻይና በጣም significant የሆነ ከራሷ ከነበራት score ም በጣም ከፍተኛ ውጤት ነበር ያመጣችበት እና እነዛን ነገሮች የዚህ የዲጂታል ዲፕሎማሲ ተግባራትን በስፋት ከሰራችበት አመታት ጋር አብሮ የወጣና ያደገበት እንትን ነው ማለት ነው። ሌላው ሌሎች ትንንሽ የምትላቸውም ሀገሮች even ኤሪትሪያን ብትወስድ even official የምትለው የፌስቡክ እንትን official የሚባል ማለት ነው። ነገር ግን ኤሪትሪያ አሁን በተለይ ትዊተር ላይ ባላት እንትን በጣም ጥቂት ሰዎች ናቸው የሚጠቀሙት፣ ግን በጣም significantly influence የሚያደርጉ ናቸው። ዓለም አቀፉ ማህበረሰብ last week ትችት ያደረገበት አንድ ትዊት እሱ በማግስቱ ሁሉም የአፍሪካ ሚዲያዎች እነ አልጀዚራም እነ አሶሲዬትድ ፕሬስም ኤፒም ሮይተርስም ሁሉም ናቸው እንዲዘግቡት ያደረገውና እዚህ ድረስ ነው። በጣም ያገዝፋል። በዛ ላይ ደግሞ በጣም ወጪ ቆጣቢ ነው። አላማህን፣ ጉዳይህን፣ አጀንዳህን set የማድረግ የመቅረጽ ጉዳይ ነው እንጂ የቅድመ ዝግጅት ስራ ነው እንጂ ከየትኛውም የዲፕሎማሲ ስራ የተሻለው፣ ቀላሉ፣ ርካሹና ውጤታማ በጣም ተደራሽ የሚያደርገው እሱ ነው ማለት ነው። ስለዚህ ከዚህ አንጻር እኛ ከነበሩን ተግዳሮቶች አንጻር ስታየው እንደ ሀገር ተቀርጾ ይሄ ነው የምትለው ነገር የለም። እንደ ሀገር አሁን እየተመዘገቡ ያሉ ውጤቶች ታይተው የተለያዩ ባለድርሻዎች ቀናኢነታቸውን፣ እየተሰራ ባለው ስራ ደስተኛ መሆናቸው እሱም በራሱ በቂ ባይሆንም ግን ደስ ይለናል ቢያንስ እዚህ ደረጃ መደረሱ ማለት ነው። ግን እንደ ሀገር ለዚህ ነገር እንደዚህ መደረግ አለበት ተብሎ እየተከናወነ ያለ ተግባር የለም። ነገር ግን ባልተደራጀም ቢሆን ለምሳሌ ዲጂታል ሰራዊት ኢትዮጵያ ውስጥ ተገንብቶ ወዘተ ሲባል ትሰማለህ። ገሌ በተለይ የመንግስት አካላት ከሆኑ ሰዎች እሱን መስማት ጥሩ እንትን አይሆንም። ምክንያቱም ዲጂታል ሰራዊት አይደለም የተገነባው፣ ዲጂታል ፋኖ አለ። ዲጂታል ፋኖ ምክንያቱም በቃ በራስህ አንተ ከፍቶህ በቃ ተነስተህ ሉዓላዊነቴ ወይም ደግሞ ህብረተሰቤ ተበደለብኝ ብሎ አንድ ፋኖ ተነስቶ መሳሪያውን ይዞ ወይም ደግሞ የሚይዘውን ነገር ይዞ ወደ በረሃ ሊሄድ ይችላል ማለት ነው። Command የለውም፣ ትእዛዝ የለውም፣ እዝ የለውም። በዚህ እናርግ፣ ይሄን ስትራቴጂ ተጠቀም የሚል የለውም። የራሱን personal ክህሎት፣ የራሱን personal commitment እየራበውም እየጠማውም እየተሰቃየም ቢሆን ግን ይተኩሳል፣ ጠላትን ይገላል። እስከ መጨረሻው ድረስ እንትን ሆኖ እንትን ይላል ማለት ነው። ማድረግ የሚችለውን አድርጎ ያልፋል። አሁንም በዲጂታል እንትን ውስጥ እኛ የ public diplomacy activity ውም ይሁን እንደገና ደግሞ ሉዓላዊነትና ጥቅምን የሀገርን truth ወይም ደግሞ ይሄኛው ነው ገዢው opinion የሚለውን ለማሳየት በሚደረገው ዘመቻ ወቅት የሚጨበጥ እርምጃ ተግባር ሰርተናል ለማለት አያስችልም። Public diplomacy የሚለው አልረሳሁትም። Even ይሄኛውን platform መጠቀም በዲፕሎማሲው activity ላይ መጠቀም ምናልባት በኋላ የምታነሳው ከሆነ እዚህ ጋር ላቆመው እችላለሁ ወይም ብቻውን ዲፕሎማሲውን ነገር ግን አብሮ ማንሳት ብዬ አዎ እና ለምሳሌ እነማን ናቸው ለምሳሌ ይህንን platform የበለጠ መጠቀም ያለባቸው? ከመንግስት አካላት ራሱ የትኛው ተቋም፣ ከተቋማት የትኛው ባለስልጣን የሚለው ነገር እዚህ ጋር detail ኡን ብዙም መጥቀስ ላያስፈልግ ይችላል። በሌላው እንትን የቻይና ውጭ ጉዳይ ቃል አቀባይ ብቻውን ብቻውን ማለት ነው wolf warrior የሚል ስያሜ እስከ መስጠት ድረስ የሚያስጨንቃቸው ሆኗል ማለት ነው። የእንትንን conspiracy ያቸውን የምንድን ነው የኮቪድ-19 ቫይረሱን መገኛ በሚለው ጉዳይ ላይ ያው ቀጣዩን መድኃኒቱን የማግኘት፣ ክትባቱን የማቅረብ፣ ከዛ ደግሞ የ vaccine diplomacy የሚለው ነገር፣ pandemic diplomacy የሚባሉ ነገሮች ሁሉ በጣም ተደጋግሞ ሲነሱ ነበረ። በዚህ ዲፕሎማሲ ውስጥ አሁን አዳዲስ የዲፕሎማሲ ዘውጎች ይፈጠራሉ ማለት ነው። እነዚህ ሁሉ ነገር ግን የአንዱ ውጤት የአንዱ ውጤታማነት ራሱ በጣም influence ሲደረግ ታያለህ። በዚህ በዲጂታል ውስጥ በምታደርገው የዲፕሎማሲ እንቅስቃሴ አንዳንዱ ዘመቻ ራሱ ይሆናል ማለት ነው። እና አሁን የግለሰብ የቃል አቀባዩ የትዊተር አድራሻ ቅርብ ጊዜ የተከፈተ ነው። በጣም በተቃራኒው እኛ ጋር ባለው አነጻጽረው እንደዚህ መሳ ለመሳ እያደረግክ ማለት ነው። ምን ያህል commitment አለን? ግን ውጤቶች እኔ ከእንትኑ ይልቅ የሚታየው ውጤት አሁንም ቢሆን ራሱ ከተሰራበት በጣም ቀላል ነው። ቶሎ boom የሚያደርግ ነገር ነው። ቶሎ ውጤታማ የሚሆን ነገር ነው። በእነዚህ ባለፉት ወራት ማየት የቻልነው የተናጠል ተኩስ አቁሙን ተከትሎ ይህን ያህል ነው ማለት ነው። አንድ ነጥብ ግን መነሳት ያለበት ነገር አሁን ያልኩህ እንደ ሀገር የሆነ guide የሚያደርግህ ነገር ስለሌለ ሁሉም እንደ ፋኖ በመሰለው ነው የሚሄደው ማለት። ስለዚህ አንዳንድ ጊዜ እርስ በርስም ልትተኳኩስ ትችላለህ ማለት ነው። ምክንያቱም ምንም ራዲዮ የለህም፣ እዚህ በኩል እንደዚህ ነው እንደዚህ የሚልህ ነገር የለም ማለት ነው። ስለዚህ አንዳንዴ ስተኩስ የራስን ሰው ልትመታው ትችላለህ። ቢያንስ ይችን የምታክል መነጽር ይኖርህ ነበረ ጓደኛህን እንዳትተኩስበት። ስለዚህ አንዳንዴ የምንገልጻቸው ነገሮች ከጥቅም ጉዳታቸው የሚያመዝኑ፣ ነገር ግን ያ ይሄን የሚያደርገው ግለሰብ ባልተደራጀና ከራሱ ቀናኢ ምኞት እና ለሀገሩ ካለው መልካምነት የሚያደርገው ነገር ነው። ግን backfire ሲያደርጉ በጣም በተደጋጋሚ እኔም ተመልክቻለሁኝ፣ ታዝቤያለሁኝ። እንትኖቹ ብዙ ናቸው። Like ለምሳሌ አሁን የምዕራባውያን ጫና አለ። የምዕራባውያኑን እንደው እኛ አሁን እኮ እርዳታ ውስጥ ነው ያለነው። በነገራችን ላይ የእነሱን እርዳታ መተካት የሚያስችል ሌላ resource በራሳችን ፈጥረናል ወይ? የእነሱን እንትን ሊተካ የሚችል አገር ከሌላው አቅጣጫ ዝግጁ ነን ወይ? ይሄኛውን አጥፍተን ያኛው የምናበራው ነገር አለ ወይ? ብዙ ነገር አለ። ይሄ በሌለበት በእርግጥ public opinion ኑን በጣም ይህ ነው የሚለውን ነገር መደጋገም፣ ዓለም አቀፍ ሕግጋትን፣ መረጃዎችን፣ fact ኦችን እነዚህን በተመለከተ ደጋግሞ መጮህ በጣም አስፈላጊም ነው፣ ውጤት ያመጣል። በተቃራኒው ደግሞ እነዚህ አንዳንዴ በአሜሪካ የውጭ ፖሊሲ እንትኖች ውስጥ ካየኋቸው ድርሳናት አንዳንዴ personal emotion ራሱ የውጭ ፖሊሲ ላይ እንትን ይላል። በሆነ ሀገር ላይ ማዕቀብ ለመጣል፣ ማዕቀብ ላለመጣል የሆነ ከአንድ ግለሰብ ጋር ያለ ትውውቅ ከሌሎች ምቹ ሁኔታዎች ጋር ተዳምሮ በጣም significantly ጨዋታውን ሲለውጠው የተለያዩ ታሪካዊ ክስተቶች አሉ። እና የሰዎች personal ደግሞ ተፈጥሯቸው አለ psychologically። ልክ ይሄ complex የሚባለው የስነ ልቦና እንትን አለ አይደል? የሆነ ውስብስቦች አለ አይደል? እሱ ነገር just syndrome ወይም ደግሞ ችግር ብለህ ልትወስደው የምትችለው ነገር ነው። እሱን ማስወገድ አትችልም ማለት ለማስወገድም በጣም እንዲቀላል አይሆንልህም። ምናልባትም የ PhD መያዝ ወይም ሌላ professorship መያዝ ምናልባት ከዛ ራሱ ከዛ ሁሉ ሊከብድ ይችላል። እና አሉ አሁን የUSAID ዋና ዳይሬክተሯ ሳማንታ ፓወር personally ያለባት እንትን የቦስኒያ ሂዳ ጦርነቱ ሲቆም የጀርባ ህመሟ የሚነሳባት ሴት ናት። ያ እዛ ሂዳ የ war journalist ነበረች። እና በጣም ይሄ የተሻለ እንትን ሰብአዊ መብት ጥሰት እንትን አይበል፣ በቃ ዓለም አቀፉ ማህበረሰብ የሚችለውን commitment ማድረግ አለበት እያለች ስትዘግብ የነበረች ጋዜጠኛ ናት። የራሷ diary ላይ ልክ ceasefire ታወጀና እንትን በተባለበት ልክ ከዛ የእንትኗን ህመም ማዳመጥ ጀመረች እና አየር የመሳብ ችግር ነው፣ ወደ ውስጥ አየር የመሳብ ችግር ይገጥማታል። እና የቀድሞ የፍቅር አጋሯም ይገልጸዋል ይሄን disease። እና ሌላው even በእኛ ጉዳይ ላይ እንትን አላት። ሴትዮዋ በባህሪዋ ምንድን ነው የምትለው? አሜሪካውያን ከሌላው የዓለማችን ህዝብ፣ ሁሉም ህዝብ ዓለም አቀፍ የእንትን UDHR ምን የሚል ሁሉም ሰው እኩል የሰብአዊነት ጸጋ፣ እኩል ይሄ ሰላማዊነቱን የማግኘት፣ safe መሆን፣ ከዛ ይህንን የሚጻረሩ ነገሮችን የመጠበቅ equal መብት ነው ያለው እየተባለ፣ እሷ በተቃራኒው የሌሎችን ደግሞ dictatorship ትለዋለች። እሷ በየዜጎችን ንጹሐንን እንደፈለገ ሲጫወቱባቸው አሜሪካ ከሌላው አገር የበለጠ ኃላፊነት አለባት፣ የሞራል ኃላፊነት privilege ም አለባት የሚል እንትን ያላት። ይሄ በራሱ ከሰብአዊ እይታ አንጻር ራሱ ትክክለኛ እይታ ነው ጥያቄ ነው የሚሆንብኝ። እና አሜሪካ ያላትን ወታደራዊም የትኛውንም አቅሟን መጠቀም አለባት በእንደዚህ አይነት intervention ውስጥ ነው የምትለው። እና the war hawk ሁሉ ይሏታል። እኔ የ peace hawk ነኝ ትላለች እሷ። ግን በቃ በጣም እንትን ናፋቂ ናት። በቃ እንደዚህ ጦር ምናምን ነገር በቃ እስኪያማት ድረስ ማለት። እና ስለዚህ በ public diplomacy activity ዎቻችን ላይ ይሄ አሁን የጠቀስኩልህ አንዳንድ ጊዜ የምናጮኸውም ነገር በምን ያህል ውጤት ያመጣ ይችላል። እንደገና ደግሞ ህጋዊ እንትኖችን ይሄ troll አድርገህ እነሱን to the extreme monster አድርገህም personal እንትኖችንም ሁሌ እንትን በምናደርግበት ሰዓት personally ራሱ የሚያመጣብን እንትን አለው። ግን መተው አይደለም፣ balance ኡን የማስጠበቅ ነገር ነው። ይህንን መቼ ነው የምትናበበው? ግንዛ ይሄ side effect እንዳለው እንዴት ነው የምናውቀው? ከስህተት በኋላ፣ foul ከሰራም በኋላ። ስለዚህ መጀመሪያ እንደ ሀገር መሰራት ያለበት ነገር አለመሆኑ እነዚህ ነገሮች የሚያመጣል ማለት ነው።
እንደው አሁን ካነሳውም ሀሳብ አንጻር እንግዲህ አሁን የምዕራቡ ዓለም ኢንዱስትሪ 3፣ 1፣ 2፣ 3 ብለው አራትን እየጨረሱ ነው። እንግዲህ industrialization ራሱ phase ኦቹን እየጨረሰ ከፍ እያለ እየሄደ ነው። Nano technology ላይ ምናምን የሚባልበት ዘመን ላይ ነው እየደረስን ያለ ነው። ቴክኖሎጂ በጣም እየመጠቀ ነው ያለው። እኛ ገና ግብርና መር የሆነ ኢንዱስትሪ ላይ ነው ያለ ነው። ኢኮኖሚያችን ግብርና ላይ፣ ቱሪዝም ላይ ነው ያለው። አዎ፣ ቴክኖሎጂው ላይ ገና እምብዛም አይደለንም። ከነሱ ጋር ለመወዳደር፣ የእነሱን ጫና defend ለማድረግ የሚያስችል የቴክኖሎጂ እድገት እንኳን የለንም፣ እንደ ሀገር ብቻ ሳይሆን እንደ አህጉር ማለት ነው። ስለዚህ እነ ሳማንታም ሆኑ እንደ አገር ምዕራባውያኖቹ፣ ሌሎቹም አካላቶች እኛን ሊጨቁኑ የሚችሉበት እድል ሰፊ ነው። ከቴክኖሎጂ ጋር በተገናኘ ከሚዲያውም ጋር ስናያይዘው የ mainstream ሚዲያው ብቻ ሳይሆን ዲጂታል ሚዲያው የ digital platform ኡን እንደ አንድ የቅኝ አገዛዝ መንገድም እየተጠቀሙበት ነው። ከዲፕሎማሲም አንጻር ስናየው በቀጥታ ከዲፕሎማሲ ጋር ቢገናኝም ባይገናኝም ግን እሱም manipulate የማድረግ አቅማቸው እጅግ በጣም ከፍተኛ ነው። Platform ኡም የዛኑ ያህል አቅም አለው። የአሜሪካንን ሁኔታ ስናይ አሁን Black Lives Matter እንቅስቃሴ ዲጂታል መር እንቅስቃሴ ነው። ከጾታዊ ጉዳዮች ጋር የ Me Too ምናምን የሚባሉትን movement ኦች ማንሳት እንችላለን። ዲጂታል መር እንቅስቃሴዎች ናቸው። ውጤት አምጥተዋል፣ ለውጥ አምጥተዋል። ወደ አረቡም ስንሄድ እንግዲህ ያ ነውጥ የመጣው፣ ለውጡም የመጣው በዲጂታል ሚዲያው ነው። እና ከዚህ ጋር አያይዘን እንድናነሳ የፈለግኩት ሀሳብ አሉታዊና አዎንታዊ ጎኖቹ ምንድን ናቸው? በተለይም ከአፍሪካ context፣ ምክንያቱም ለዚህ ዘርፍ ለዚህ platform አዲስ ነን። ዲጂታል ሚዲያን የመጠቀም ነጥብ ላይ ከዲፕሎማሲ አንጻር ብቻ ሳይሆን ከሌሎቹም ነገሮች አንጻር ማለት ነው። እና አሁን የተነሳ ነው ያው ዲፕሎማሲው ላይ ስለሆነ አዎንታዊና አሉታዊ ጎኖቹ ምንድን ናቸው የዲጂታል ዲፕሎማሲ?
ቀደም ሲል ለማንሳት እንደሞከርነው እኔ እንኳን ባስተዋልኩት፣ በእኛ ሀገር ባስተዋልኩት ሁኔታ ውስጥ የመጀመሪያው ነገር ራሱ የዲጂታል የሚደረገው communication፣ በማህበራዊ ሚዲያዎች የሚንሸራሸሩ ቃላት ምንድናቸው የሚለውን ነገር ራሱ ከምንጠብቅበት በላይ ራሱ ቦታ ላይ የተቀመጠ አካል እንኳን ሳይገነዘበው ነው እኛ consequence ኡን መመልከት የቻልነው። Honestly እኔ ራሱ አብሬ እንትን እያልኩኝ ነው። ያው commitment ኡ ነው እዚህ ዘርፍ ላይ ያው እንድዘወትርበት የሚያደርገኝ እንጂ በየቀኑ learn የማደርገው ነገር ነው የሚበልጠው ከማካፍለው መረጃ ይልቅ። አንብቤው የሆነ ነገር ላገኝ ሂጄ የሆነ ነገር አግኝቼ የሆነ ጥሻ ውስጥ ገብቼ እዛ ውስጥ ምናምን ነገር ተቀምጬ የማየው እንትን ይበልጣል። እና እኔም እዛው learn ነው የማደርገው። ያስተዋልኩት ነገር በመልካሙ ነገር ስንመለከተው ለምሳሌ ከመስከረም ማን ነው ከ November ጦርነቱ ከተጀመረበት ጊዜ ጀምሮ ባለው የዲጂታል ሚዲያ ተረክ፣ እሱን ተከትሎ ዓለም አቀፉ ማህበረሰብ፣ ዓለም አቀፉ ሚዲያ፣ NGO ዎች የሚያወጡት ሪፖርት የነበረውን፣ ከዛ ትልልቅ ሚዲያዎችን ተከትሎ ሴናተሮቹ ደግሞ ፖሊሲ ለመቅረጽ፣ መግለጫ ለማውጣት፣ የመወያያ አጀንዳ ለማድረግ፣ እስከ ብዙ ነገር ለመውሰድ ራሱ ምን ያህል ምቹ ሁኔታ ፈጥሮላቸው እንደነበረና ከሆነ ወር ወደዚህ ደግሞ በቁጥሮች በትክክል የሚቀመጡ ለውጦችን ስትመለከት በፋይዳው ደረጃ የሚለካ፣ የሚቆጠር፣ የሚጨበጥ ውጤት አምጥቷል። ለምሳሌ በጣም የሚያስገርም ሁኔታ አሁን ማን አስቦት ያውቃል? ፌስቡክ ላይ የምናደርገው ዘመቻ something በግለሰቦች somebody እንዲወደድ፣ እንዳይወደድ፣ እንዲጠላ ልናደርገው እንችላለን የሚል ነገር ሊሆን ይችላል እንጂ በኢትዮጵያ የውጭ ፖሊሲ ውስጥ የሆነ የተጣመመ ሀገር እንዲቃና ያደርጋል ብሎ ብዙሃኑ ያስባሉ? ትልቅ ጥያቄ ነው። ነገር ግን ይሄ ነው ሆኖ የተመለከትነው። November ከጦርነቱ ከመጀመሩ በፊት ለካ በደንብ የተዘጋጁበት ነገር ነው። ከመንግስት ከፍተኛ ቁጥር ያላቸው የመንግስት ደጋፊ ተብለው ግን ምንም አይነት የሳይበር ግንኙነት የለውም የ account ኡና የሆነ የመንግስት ተቋም ወዘተ የሚባል። እና ይመስለኛል እዛው አንዳንድ ተቋማት ውስጥ ያልጠሩ ችግሮች አሉ። የግለሰብ just human የሆነ ጥቆማ ነው። እንደ እገሌና እገሌ ይገናኛሉ፣ እገሌና ባለስልጣንና እገሌ መስሪያ ቤት እንትን መስሪያ ቤት ይሄዳል በሚለው ብቻ ነው እንጂ ምንም አይነት ነገር የዲጂታል ግንኙነት የለውም። በእንደነዚህ አይነት እንትኖች ብቻ ቀድሞ በጣም በብዙ ሺዎች page ኦች፣ group ኦች እና account ኦች እንዲዘጉ ተደርጓል ፌስቡክ ላይ። ከዛ ጦርነቱ ተጀመረ። ጦርነቱ በተጀመረ የመንግስት ENDF፣ የኢፌዴሪ መከላከያ ሰራዊት የህግ ማስከበር ዘመቻ ጀመረ። ምንም እንትን ነው፣ ግድ ነው። ልክ ከጥቂት ቀናት በኋላ በኢንተርኔት verify ማድረግ አልቻልንም ሲሉ ቆዩና ዓለም አቀፉ ሚዲያ ወዲያው የትግራይ genocide የሚል hashtag ተጀመረ። እዛው November ወር ውስጥ ነው። በዚህ ትግራይ genocide በሚለው hashtag ከ November እስከ ሚያዝያ ድረስ ባለው፣ ከህዳር እስከ ሚያዝያ ባለው ወር ማለት ነው፣ 4.3 ሚሊዮን ትዊቶች ተደርገውበታል። እነዚህ retweet ኦችን አይጨምርም፣ የአንዱን የሌላው መረጃ አይጨምርም። Original tweet ኦች 4.3 ሚሊዮን ትዊቶች ነው የተደረጉት። ይሄ ማለት ምን ያህል ከባድ ነገር እንደሆነ የሚገርመ እስከዚህ ወቅት ድረስ ደግሞ ሚያዝያ ድረስ ስንት ነው እዚህ geolocated ኢትዮጵያ ውስጥ የሆነ የትዊተር account ቁጥራቸው 139 ሺህ ብቻ ነበር። 139 ሺህ እንትን ይዘህ ትግራይ genocide የሚለው እውነት የኢትዮጵያ መከላከያ ሰራዊት እዛ ሄደህ ደግፎ የምትገለው እውነት ምንም ይሄ የማንንም እንትን አይደለም። በጣም አሳዛኝ መከላከያ ነው። ይሄ መከላከያ የሚወስደው እርምጃ እውነት ትግራይ ሂዶ ሴቶችን ሊደፍር፣ ትግራይ ሂዶ civilian attack ሊያደርግ የሚለው ነገር እንደው ታሪክ ይፈርደዋል፣ ችግር የለም። ግን ይሄ እንትን ምን ያህል የ115 ሚሊዮን ሕዝብ እውነታ በሺዎች የሚቆጠሩ account ኦች truth ህን አጥለቅልቆት ይሄን ተከትሎ ደግሞ ዓለም አቀፉ ሚዲያና የውጭ የዲፕሎማሲ ጫናው በዛው ልክ የሆነበት ነበረ። ሌላው February 25 አምነስቲ የአክሱም ላይ massacre ተፈጽሟል ብሎ ሪፖርት አወጣ። በጣም integrated የሆነ ሪፖርት ነው። ከዛ February 26 አክሱም massacre የሚል ሌላ hashtag ተጀምሮ ነበረ። በዚህ በ24 ሰዓት ውስጥ 90 ሺህ ትዊት ተደርጓል። አሁን የምነግርህ ቁጥሮች በደንብ እየገረመኝ ስለሆነ ነው ራሱ ማለት even figure ኦቹ በቃ እንትን ማለት ይከብደኛል፣ በቃ ስለሚዘገንነኝ ማለት ነው። እና ስንት መሰሉ account ኦቹ? በ4800 የትዊተር account ኦች ነው በአንድ ቀን ውስጥ 90 ሺህ ትዊት ያደረጉት፣ በ4800 account ብቻ ማለት ነው እዚሁ ኢትዮጵያ ውስጥ። እና ይሄኛው ከአምነስቲ ጋር በጣም በተናበበ መልኩ ማለት ነው። እና እዛ ጋር ይሄንን እንትን ያወጣው Forensic and DFR Lab የሚባል ደቡብ አፍሪካ ያለ ተቋም ነው። Digital and Forensic Lab የሚባል። እና ያኔ ግሊን የሚባለው የ advocacy እንትን ለ pro ኢትዮጵያ የሆነው ማለት ነው። እንደዚሁም ደግሞ የእነዚህ Unity for Ethiopia የሚባሉት በእነሱ ኦምና ትግራይ ወዘተ የሚባሉ platform ኦች ናቸው። እና እነዚህ በኢትዮጵያውያን ከ14 ሺህ ራሱ መብለጥ አልቻለም ነበረ ይሄ እንትን የሚለው TPLF terrorist group የሚለው hashtag ያኔ ነው የተጀመረው። TPLF is the cause የሚለውም ያኔ ነው የተጀመረው። ነገር ግን እነሱ 90,000 ሲያደርጉ የ115 ሚሊዮን ኢትዮጵያውያንን እውነታ እና ድምፅ ሊወክል የሚችለው hashtag ግን ከ14 ሺህ መብለጥ አልቻለም ነበረ። ስለዚህ ምን ያህል ልዩነት የነሱ እንደነበረው ትመለከታለህ ማለት ነው። ከዛም በተለይ ከዚህ ከኤፕሪል በኋላ ባለው፣ ከሚያዝያ በኋላ ባለው ኢትዮጵያውያኑም በትክክል በደንብ እንትን እንዲሉ ወደ ትዊተሩም ጎራ በሉ የሚሉ ጥሪዎች በእኛም በሌሎችም የማህበራዊ ሚዲያ community በገነቡ ሰዎች ጥያቄዎች ይቀርባሉ። የተወሰነ እየተንጠባጠብን ቢሆን ቁጥሩ እያደገ የተወሰነ እዛ ውስጥ ያለ ተሳትፎ መኖሩን አመላካች ነገሮች ነበሩ። ከዛ በመንግስት የተናጠል ተኩስ አቁሙን ካደረገ በኋላ ያለው ነገር ደግሞ በጣም እንቅልፍ የሚያስወስድም አይሆንም ነበር። ምክንያቱም ያ ቅድም ስገልጻቸው የነበሩ ቁጥሮች እንግዲህ ትግራይ በፌዴራል መከላከያ ሰራዊት ስር ሆኖ ሚዲያውን መንግስት ተቆጣጥሮት አካባቢውን በተሻለ secure እና በኢትዮጵያ ዝንባሌ ላይ ወይም ደግሞ በኢትዮጵያ መልካም ፍላጎት ላይ እንዲውል በሆነበት ሁኔታ ነው። አሁን እዛ ያሉት ሚዲያዎች ለቀክላቸው፣ ብዙ area ዎችን ነጻ አደረክላቸው፣ ከተለያዩ አካላት ጋር ብዙ ግንኙነት የሚፈጥሩበትን ነገር ፈጥረሃል፣ መጥተሃል እዚህ። ስለዚህ በጣም ከባድ ነገር ነበረ። እዚህ ጋር ዜጎች በተለያየ መንገድ ውጭም ሀገር ውስጥም ያለኖች communicate ማድረግ ጀመር። የራሳችን የ stream እንትኖችን platform ኦችን create አደረግን። አጀንዳ set እናደርጋለን፣ መልእክቶችን አብረን እንቀርጻለን፣ ሀሳቦችን እንለዋወጣለን። ከቀደመው አንጻር ስታየው በጣም ትልቅ ለውጥ ያመጣ ያው መደበኛ አለመሆኑ የሚፈጥረው መደነቃቀፍ ያን ያህል እንደ እንትን ጉዳት ተብሎ ሊጠቀስም አይችልም እና በጣም ትርጉም ያለው ለውጥ ነበረ። እና የሰኔ መጨረሻና ሐምሌ ላይ የነበረው እንደውም አሁን የ3 ወሩ ሪፖርት እስከ July ያለው የትዊተር ተጠቃሚ ቁጥር ወደ ከ139 ሺህ ሚያዝያ ላይ ከነበረው 310 ሺህ አድጓል። አሁን ከ July ቀጥሎ ያለው አሁን እንግዲህ October ላይ ወዘተ ከወጣ በየጊዜው check እያደረኩት ነው። እንግዲህ ሐምሌ ላይ ግን በጣም ከፍተኛ የሆነ ቁጥር አሳይቷል። ምናልባትም ወደ እኔ አሁን ዝም ብዬ የምገምተው ራሱ ወደ 900 ሺህ ወይም 800 ሺህ የትዊተር ተጠቃሚ ሊኖር ይችላል ብዬ አስባለሁኝ። ይሄ አንዱ የመጣው ውጤት ነው። ከዛ በመቀጠል ባሉት የሚቆጠሩ ዘመቻዎች ነበሩ።
ሉዓላዊነት ዘርፍ አለው ብዬ አስባለሁኝ። እኔ የድንበር ሉዓላዊነት አለ፣ የመሬት ሉዓላዊነት አለ፣ ስነ ልቦናዊ ሉዓላዊነት አለ። ከዛ ደግሞ አሁን እንደምናየው ደግሞ ዲጂታል ሉዓላዊነትም አለ። የትግራይ ጉዳይ የኢትዮጵያ ጉዳይ ነው። የኢትዮጵያ ጉዳይ የትግራይ ጉዳይ ነው። የሆነው ነገር በእኛ ላይ የሆነ ነገር ነው፣ በባዕድ ላይ የሆነ ነገር አይደለም። እኛው በራሳችን ላይ የሆነ ጉዳይ ነው፣ ውስጣዊ ጉዳይ ነው። የምንፈታውም የምንነጋገርበትም ውስጣዊ በሆኑ መንገዶች ነው ብዬ አምናለሁኝ። እኔ እዚህ ላይ critically ልናነሳው ይገባል ብዬ የማስበው ነገር እዚህ ላይ ሌሎች advantage ሊወስዱበት የሞከሩበት መንገድ ነው። በተለይ በዲጂታል ዘርፉ ላይ ማለት ነው። አብዛኞቹን ነገሮች አንስታችኋል፣ ግን ወደ ቀጣዩ ሀሳቦች ስትሄድ ይህንን እንደ መንደርደሪያ እንድታነሳው ስለፈለግኩኝ ነው። የሀገራችን ሉዓላዊነት በዲጂታል ዘርፉ ላይ፣ በዲጂታል ዲፕሎማሲው ላይ ተጥሷል። ስለ ኢትዮጵያም ሆነ ስለ አማራም ሆነ ስለ ትግራይ ወይም ስለ ሌሎቹ ክልሎች ወይም በዚህ ውስጥ ስለሚፈጠሩ ችግሮች እኛንን መረጃ መስጠት ያለብን ብዬ አስባለሁኝ። እና የኢትዮጵያን ስም ማጠልሸት የሚፈልጉ፣ የኢትዮጵያን ሉዓላዊነት መበተን የሚፈልጉ ሰዎች advantage ወስደውበታል ብዬ አስባለሁኝ። እና ከዛ አንጻር ይህንን ጥቃት እንዴት ትመለከተዋለህ? እንዴት defend ልናደርገው ይገባል? አንስተሃቸዋል ሀሳቦቹን፣ ግን በመንግስት ደረጃ በሚመለከታቸው ሌሎች ተቋማቶችም አንጻር ቅድም የተወሰነ ሀሳቡን አንስተዋል። እንዴት ቅርጽ ሊይዝ ይገባል?
አዎ፣ ለምሳሌ በበርካታ መልኩ ይሄ ዲጂታሉ ላይ የሚደረገውን ዘመቻ ተከትሎ ለምሳሌ ከህዳሴ ግድቡ ግንባታ ሙሊትና ቀጣይ ሂደት ጋር በተያያዘ interest ያላቸው ግብፅን ጨምሮ ሌሎች group ኦች አሉ። ይህን ተከትሎ ዓለም አቀፉ ማህበረሰብ ኢትዮጵያ ሉዓላዊነቷን ለማስከበር በህዝብም የመንግስትንም አቋም እነሱ ያወቁት ስለሆነ ምናልባትም ይሄ truth የሆነ ኢፍትሐዊነት ወይም ደግሞ ሌላ እርምጃ ያስፈልገዋል የሚለውን opinion ያድግ ዘንድ በጣም የተናበበ ሊባል የሚችል፣ ከዚህ በፊት የግብፅን interest የሚያስተጋቡ ኢትዮጵያ ውስጥ በትግሬ ስም የተከፈቱ፣ በኦሮሞ ስም የተከፈቱ፣ በአማራ ስም የተከፈቱ የተለያዩ አካውንቶች፣ እንደዚሁም ደግሞ በሱዳናውያን በሚመስል ደግሞ በአረብኛ የተከፈቱ አካውንቶች እነዛ የ TDF የሚለውን so called የምዕራባውያን ለ TPLF የሰጡትን ስያሜ በሚያስተጋባ መልኩ በጣም በተናበበ መልኩ ሲደረጉ ነበር ማለት ነው። እዚህ ውስጥ ያለው interest የሆነ ነገር የተወሰነ ግልጽ ይሆናል ማለት ነው። ሌላው ምናልባትም ከዚህ በፊት ኢትዮጵያ ልክ የባሩድ በርሜል ናት የሚባለውን ነገርና ኢትዮጵያዊነትን ኢትዮጵያ ውስጥ ባለው ምዕራባውያን ኢትዮጵያ ውስጥ እጃቸውን ማስገባት ይችሉ ዘንድ የአንድ ማህበረሰብ sentiment ነው ያለው። እሱን crush ማድረግ ነው የመጀመሪያው ነገር። እሱን እና አፍሪካ ከዛ ኢትዮጵያ፣ ኢትዮጵያ ውስጥ ደግሞ የሆነ ማህበረሰብ የሚለውን not to mention እዚህ እንቅስቃሴ ውስጥ የዚህ ነጸብራቅ የሆኑ ነገሮች በቅርቡ አንድ ሁለት ሶስት ነገሮች ተከስተዋል ማለት ነው። የመጀመሪያውን ዳንኤል ክብረትን፣ አሁን የዳንኤል ክብረትን ስም በዛ ደረጃ ለምንድን ነው መጀመሪያ የሳሉት? ከሱ በፊት ጠቅላይ ሚኒስትሩ weed something ብለዋል የሚለውን ነገር ይሄ hate speech ብለው narrative ጀመሩ ማለት ነው። አንድን መሪ የሆነ ነገር ውስጥ ወደ ኃይል ለመግባት የዓለም አቀፉ ማህበረሰብ ጫና እንትን ለማለት ሲፈለጉ የተወሰኑ፣ በነገር ላይ በአሜሪካ መንግስት ውስጥ ቢሆን አሁን ፕሬዚዳንቱ ነው ወይ ምናምን ነገር ብዙ ነገሮች አሉ። የሴናተሮቹ የ congressman ኦቹ pressure ምን ያህል ትንፋሽ ይቆርጥ እንደነበረ የተለያዩ ጽሁፎች ላይ ተመልክቻለሁኝ። እና ምናልባትም ትልቅ የዓለም ፖለቲካ ውስጥ ትልቅ አቅምና ተጽዕኖ ባላት አገር ውስጥ የተወሰኑ ከራሳቸው ኪስ ያልዘለለ እንትን ያላቸውም ሰዎችም አሜሪካ እንትን ውስጥም የመንግስት መዋቅር ውስጥም የአሜሪካን የውጭ ፖሊሲ ላይ እንትን ሲሉት ከዚህ በፊትም ተመልክተናል። የሰዎች የተዛባ መረጃ እዛ እና እዛ ሀገር ስልክ ተደውሎ ኧረ እባካችሁ እያሉ እንዝመት የሚሉ የሴትና የወንድ እንትኖች ሁሉ ጥሪዎች የውጭ ጉዳይ ባለስልጣናት እነዚህም እንዳለበትም ታሳቢ ይደረጋል። እና ኢትዮጵያ ውስጥ የመጀመሪያውን ነገር ይሄን image ለመሳል፣ political ጫናውን ለመሳል የጠቅላይ ሚኒስትሩን ንግግር ከ hate speech እና something፣ ይሄ hate speech የተባለው ደግሞ ወደ ሆነ ህዝብ ያነጣጥራል በሚል በጣም የተጠመዘዘ ነው። አንድ የጠቅላይ ሚኒስትሩን ጉዳይ ሲነሳ ደግሞ እንዴት ተደርጎ ለግል የፖለቲካ ጥቅም ይውል እንደነበረ የጠቅላይ ሚኒስትሩ ማንነት የሆነውን እንደዚህ ነህ የሚል የሚያሰጥ ማለት ነው። እና ለማስፈንም የምትፈልገው ወደኋላ ተመልሶ ከዚህ በፊት ያለፈውን የስርዓተ መንግስት መልክ ነው የሚሉ ነገሮች አሉ። እነዚህ ትችቶች እውነት ዲሞክራሲን ከመናፈቅ ሳይሆን ለህዝቡ ከማሰብም ሳይሆን በእርግጥም ሌላ የሚታከክ ሌላ ቁስል ስላለ ነው። ከዛ በመቀጠል የዳንኤል ክብረት ጉዳይ ይመጣል ማለት ነው። የዲያቆን ዳንኤል ክብረትን እንደዛ ሲመዙ እኛ እኮ እዚህ ሀገር ውስጥ እኮ ብዙ እኮ ሰምተን እኮ ችለን ነው እኮ ያለ ነው እኮ። ማለት እንቁጠርማ ከተባለ የእገሌ እንደዚህ ብሏል፣ እንዴት እገሌ እዚሁ ሀገር ውስጥ ምን ለምን ተናገረ በሚለው እኮ ስንቶችን ያስተሳዝበን። እንደውም ዓለም አቀፉ ማህበረሰብ በውግዘት ደረጃ ሊመለከታቸው የሚችሉ ምናምን ነገር ወደ ኋላ መጥቀስ እንችላለን። ለምን የዳንኤል ክብረትን በዛ ደረጃ መረጧት? አሁን በመቀጠል ፋሽስታዊ የሚለው ማለት ነው። ይሄኛው የሆነን ህዝብ cleanse ለማድረግ የመፈለግ የ genocide ዳርዳር የሩዋንዳን የሚመስል ምናምን ነገር ነው። ከዛ ቀጥሎ መሰል ነገሮች ደግሞ ማጠናከሪያ የሚሆን ነገር ደግሞ እንትን አለ ቢሉ ደግሞ በዛ ሊቀጥሉበት ነበር ማለት ነው። አሁን ይሄኛው ደግሞ ምንድነው? የዳንኤል ክብረትን ደግሞ ፋሽስት የማለት ብሎ የማጠልሸት ምኞት መሆኑ ነው። ማን ነው ዳንኤል ክብረት ስትል እና የግብጽ Egyptian Center for Strategic Studies በዚህ ዙሪያ ላይ ወደ ሶስት ትልቅ ጥናቶችን ይፋ አድርጓል። አሁንም አለ።
ከዳንኤል ክብረት ጋር ነው።
ከዳንኤል ክብረት ጋር እንደ ኢትዮጵያ የኢትዮጵያን የጦርነቱ ወቅት የተከሰቱ crisis ኦችን በተመለከተ ሶስት deep article ኦችን እንትን ብሏል። ከነዚህ ውስጥ አንደኛው የዳንኤል ክብረት ንግግር፣ የጠቅላይ ሚኒስትሩም ንግግርና እነዛን ደግሞ በሚፈልጉት interest ውስጥ ለመጠምዘዝ የተሞከረበት ነገር አለ ማለት ነው። ስለዚህ በህዳሴ ግድቡና በናይል ፍላጎት ላይ የተመሰረቱ ዝንባሌዎችን በዚሁ ኢትዮጵያ ባለችበት ቀውስ ውስጥ ዲጂታል ዘመቻውን ተጠቅመው የተደረጉ ሙከራዎች አሉ ማለት ነው። በሌላ በኩል ደግሞ ምዕራባውያኑም ደግሞ ዲጂታል እንትኑን ተጠቅመው የኢትዮጵያን ልክ አሁን just አንተ ቁስለት ላይ ነው ያለው። ቁስለት ላይ ስትሆን ለመጎርጎር እነሱ ይፈልጋሉ። አሁን የዲያቆን ዳንኤልን ሰው የፈለገውን አስተሳሰብ ሊይዝ ይችላል እዚህ ኢትዮጵያ ውስጥ ማለት ነው። እኔ የዳንኤል ክብረትን ተከትሎ ግን ኢትዮጵያ ላይ ምን ታስቦ ነው የሚለው ነገር ግን አመጣጡ እጅግ በጣም አደገኛ አመጣጥ ነበረ። ሁለት ትልልቅ የኢትዮጵያ ውስጥ significant የሆነውን ብሔርና ሕዝብ ወደዛ የሚወርድ አስተሳሰብ ነው። የሚገርመው ነገር ግን ዳንኤልን defend በማድረግ ሂደት ውስጥ ራሱ የነበረው ራስ ምታት ቀላል እንዳይመስል፣ በቃ አሳማሚ ነው። በቃ ይገቡልሃል በቃ እና እንትኑ ከባድ ነው። ከዛም ይመጣል፣ ከውስጥም ይመጣል፣ አውቆም ሳያውቅም።
ግን እንደው ስላነሳኸው፣ የዲያቆን ዳንኤል ክብረትን ጉዳይ ስላነሳኸው፣ ያው በዛ ባልከው ደረጃ ነበረ እንቅስቃሴዎች የነበሩት። ግን የተነሳው ሀሳብም ከእሱ ጋር ተያይዞ የነበሩ እንግዲህ movement ኦች ነበሩ። ለምሳሌ ከእምነት ጋር ተያይዘው የሚደረጉ movement ኦች ነበሩ። እሱ ካለውም ከእሱም ስብዕና አንጻር፣ ከብሔርም በተለይም ደግሞ ወደ ሰሜን ስንሄድ ከአማራውም ከትግሬውም ጋር ተያይዘው የተነሱ ጉዳዮች አሉ። እዚህ ጉዳዮች ውስጥ እጁን እየከተተ ያለው አካል ማን ነው ነው እኔ more ትኩረት ማድረግ አለ፣ ሁሉም ኢትዮጵያዊ ትኩረት ሊያደርግ ይገባል ብዬ የማስበው ነገር ያ ነው። ምክንያቱም የትግራይ ህዝብና የአማራ ህዝብ ወንድምና እህት የሆነ ህዝብ ነው። የጋራ የሆኑ ነገሮች አሉት። አይደለም እኛ ከሱዳን ጋር የጋራ ነገር አለን እኮ። ሱዳን ኢትዮጵያ ነበረች። ከግብጽ ጋር አብረን ስልጣኔ መስርተናል እኮ፣ ከክርስቶስ ልደት በፊት የጋራ ስልጣኔም ነበረን። እንደ አንድ አህጉር ስናስበው በፖለቲካ፣ በታሪክ፣ በባህል የጋራ የሚያደርጉን ነገሮች በርካታ ናቸው። ግብፅን ከአፍሪካ ለመነጠል፣ ሱዳንን ከምስራቅ አፍሪካ ለመነጠል፣ ትግራይን ከኢትዮጵያ፣ አማራን ከትግራይ ለመነጠል የሚደረጉት ሴራዎች ውስጥ እንዳለ ምዕራባውያኖቹ ናቸው ያሉት ወይም ሌሎች አካላቶች ናቸው ያሉት። ለእኔ የሚታየኝ ያ ነው። ይህንን ለማድረግ አንተ በደንብ ቆንጆ አድርገህ ገልጸኸዋል። እየተጠቀሙበት ያሉት tool ደግሞ ያው digital platform ኡን ነው። ይህንን defend ለማድረግ ምን እናድርግ፣ አንድ ሁለት ብለን የምናስቀምጣቸው ነገሮች ምንድን ናቸው የሚለውን ነገር ከመመለሳችን በፊት እረፍት አድርገን እንመለስ። ምን ታስባለህ? ተመልካቾቻችን፣ እየተከታተላችሁ ያላችሁት ንድራ ልዩ የመውሊድ በዓል ፕሮግራማችንን ነው። እንግዲህ ከወጣት ስሌማን ጋር ስለ ዲጂታል ዲፕሎማሲ እንዲሁም ደግሞ ስለ ዲጂታል ዘርፉ ከሀገራችን ከኢትዮጵያ ሉዓላዊነት አንጻር የተለያዩ ሀሳቦችን አንስተን ቆይታ እያደረግን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን።
نبي يا خير الأنام عليك الصلاة والسلام. أرحب نبي يا خير الأنام، أرحب نبي يا خير الأنام.
ተመልሰን መጥተናል። ተመልካቾቻችን፣ እየተከታተላችሁ ያላችሁት ንድራ ልዩ የመውሊድ በዓል ፕሮግራማችንን ነው። እንግዲህ ያው ሰዓታችንም እየተገባደደ ስለሆነ ሀሳባችንን እየቋጨን ነው የምንመጣው። እንግዲህ ወደ እረፍት ከማድረጋችን በፊት ያነሳነው የሀገራችንን ሉዓላዊነት፣ የሀገራችንን አንድነት በታሪክ፣ በባህል፣ በብዙ ነገር፣ በደም ያልተቆራኘነው ነገር የለም። በብዙ መልኩ አንድ የሆነ ህዝብን ለመበተን ጠላቶች፣ የኢትዮጵያ ጠላቶች፣ ጠላቶች ስንል ከውስጥም ከውጭም ሊሆን ይችላል። ግን ዞሮ ዞሮ የውስጥም የውጭም ጠላቶቻችን የዲጂታል ዘርፉን ተጠቅመው ትልቅ ውጊያ ከፍተውብናል። ሉዓላዊነታችን ተደፍሯል፣ ቅጥራችን ፈርሷል ብዬ አምናለሁኝና ይህንን defend አድርገን የሀገራችንን ሉዓላዊነት ለማስጠበቅ አንተ ዘርፉ ላይ ስላለህ እየሰራህበትም ስለሆነ እንደ መፍትሄ የምታስቀምጣቸው አቅጣጫዎች ምንድን ናቸው? እንደው እንደ አቅጣጫም እንድንመለከታቸው ከመንግስት አንጻር እነዚህ እነዚህ ቢደረጉ፣ ከህዝብ አንጻር ደግሞ በተለይም ከ public ዲፕሎማሲው አንጻር እነዚህ ቢደረጉ፣ ከመገናኛ ብዙኃን ዘርፎቹም ብለህ የምታነሳቸውን ሀሳቦች እንደው ብታካፍለን።
አሁን እንደ መንግስት ምንድነው መደረግ መቻል ያለበት? የዲጂታል ዲፕሎማሲው የተደራጀ፣ በተለይ የብዙሃኑ ድምጽ ይሆን ዘንድ ምቹ ሁኔታዎችን መፍጠር በጣም የተሻለ ነው። በተለይም እንደ መንግስት ራሱ administer የሚያደርገው የሚያንቀሳቅሰው ከሚሆን ደግሞ በተለይ ዜጋ መር በሆነ መልኩ platform ኡን support ማድረግ፣ የጋራ በሚያደርጉ በሚያገናኙ ነገሮች የጋራ ሀሳቦችን አንሸራሽሮ የጋራ አጀንዳ ማስቀመጥ፣ እነዛ ላይ መትጋት የሚቻልበት ነገር ቢሆን ለዘለቄታዊነቱም በጣም አስተማማኝ ነው የሚሆነው። እነዚህ ነገሮች በማመስገን፣ እነዚህ ነገሮች በመውደድ፣ የፍቅር ቃላትም በመግለጽ ብቻ መገደብ አይደለም ያለባቸው። ምክንያቱም እያንዳንዱ ሰው የሚሰራው ለሀገር ነው። 10 ሰው ሊመሰገንበት፣ 20 ሰው ሊደነቅበት እና ሊወደድበት አይደለም እንትን የሚለው። አገር ላይ ዘለቄታዊ እንትን አንዳንዴ እኮ የተወሰነ ነገር የሆነች ነገር ስትፈጠር እንዴት ሆኖ እንደሚንቀሳቀስ ስታየው፣ ቁጥሩ በግማሽ በቀን ውስጥ የሚደረገው ትዊት እና የሚመጣው impact ን ስታየው፣ የሚፈጠረውን sentiment ም ስታየው analytics ላይ ታገኘዋለህ። እና እንትን የማይሆን መቀዛቀዝ ሆኖ ነው የምታገኘው። ምክንያቱም አሁን ኢትዮጵያ ውስጥ ባለው trend ያ ምቹ ሁኔታ ስለሌለ ከ social media ላይ ውስጥ ፌስቡክ naturally ለኢትዮጵያውያን በጣም የተመቸ ነው። በተለይ ደግሞ even ልዩ የሚያደርግ ነገር አለ። ምክንያቱም በብዙ መልኮቹ ብዙ የህይወት part ኦችን express የምታደርግበት መድረክ ስለሆነ ማለት ነው። ትዊተር ላይ በምትሄድበት ሰዓት የመጀመሪያው ነገር በዘውግ የተከፈለ ነገር ነው። በጣም specific ነገር ነው። በ character በጣም የተወሰነ ነገር ነው። ይዘትን የሚያስተዳድርበትና የሚቆጣጠርበት መንገድም በጣም እንትን ነው፣ precise የሆነ ነገር ነው። Analytics ኡም በጣም በጣም ኃይለኛ ጉልበተኛ የሚባል ነው። ስለዚህ ወይ ለ marketing ወይ ለ political ዓላማ ወይም ደግሞ የ news breaking ኦችን ለማግኘት ያንንም በ category በክፍል በዘውግ የተቀመጠ ነገር ሆኖ ነው እና ስትሄድ እዚህ ከፌስቡክ ወደ ትዊተር ለመሄድ ለመጀመሪያው ሰው የሆነ ነገሩ እንደዚህ አንድ አይነት ነገር ሆኖበት ምናምን ነገር እንትን የሚለው ነገር ነው ማለት ነው። ስለዚህ እኛ ደግሞ social media የፌስቡክንም ራሱ እንደው በደንብ utilize የማድረጉ ነገር ምን ያህል ነው የሚለውን ነገር እንትን ባልንበት አንደኛ እንዴት ነው move እያደረግክ ያለኸው፣ set የምታደርገው አጀንዳ በ research መደገፍ አለበት። ቅድም የተባለውን ዝም ብሎ troll ማድረግ ዝም ብሎ እንደው የስድብ ብቻ እንደው ጥርግ ብሎ እንትን እንዲል ብቻ አይደለም። የመጀመሪያው ነገር የአብላጫው voice ይሄ ነው የሚለውን ነገር ማስተጋባት ነው። ከዛ ደግሞ fact ኡ ይሄ ነው የሚለውን ነገር ነው። እንደገና ደግሞ ይሄ ውሸታችሁ ነው የሚለውን ነገር በትክክል ማስቀመጥ፣ ይሄ ደግሞ ይሄም አድሏችሁ ነው ብለን መግለጽ ነው። ከዛ ውጭ ግን በጣም በ research ሲደገፍ ነው በጣም እንትን የሚሉ። በሆነ graph ውስጥ በአንድ graph ውስጥ ገብተህ ጊዜ ኖሮ እነዛን መረጃዎች ማግኘት አንዳንዴ መረጃውን በድካም ታገኘዋለህ። ሌላ ጊዜ ደግሞ በወር ውስጥ ከ5 ዶላር ከምናምን ባልበለጠች እንትን ላይ premium እንትን ሆኖብህ feature ሆኖብህ የምትተዋቸው የወሬ ምንጮች አሉ ምናምን ነገር እና የመደራጀቱ ጥቅም ቀላል አይደለም። እዛች ላይ ከ10 ዶላር ያልበለጠች ከ5 ዶላር ያልበለጠች ተከፍሎ ነገር ግን በአንድ ሰንጠረዥ ውስጥ የምታገኛት data ግን የሆነ የብዙ እንትኖቻችንን ይሄ የምናስተጋባውን ነገር እንዴት አድርጎ ትርጉም ባለው መልኩ መለወጥ ይችላል። በዛ ላይ ሀሳብን ለማስቀመጥ ranking ም ለማስቀመጥ ተቋማዊ በሆነ ነገር even የሆነን ነገር እንኳን ስታስኬደው ጥሩ መጥፎ የሚለውን ነገር ዛሬ እኔ ላመሰግነው እችላለሁኝ። እንደዚህ በርትተናል፣ እንደዚህ አሸንፈናል ልል እችላለሁኝ። Somebody ም እንደዛ ሊል ይችላል። ግን የኔም opinion በዛ ደረጃ ደግሞ የኔ ብቻ መሆን መቻል የለበትም፣ ተቋማዊ መሆን መቻል አለበት እና ተቋም የሚደግፈው ወይም ደግሞ መንግስት significantly የሚደግፈው ወይም ደግሞ እኮ የመንግስት ቀናይነት ካለበት መንግስት ራሱ cash ማውጣት አይጠበቅበትም። መሰል initiative ኦችን የሚደግፉ የአውሮፓ ተቋማት፣ ዓለም አቀፍ ተቋማት፣ ሌሎችም አሁን ደግሞ የ East ና የ West ኡ በቃ እንትን ላይ ናቸው እና እንደዚህ ዝግጁ ሆነው የተቀመጡበት እንትን አለ ቀናይነቱ ካለ ማለት ነው። ስለዚህ አንዱ ስራ መሆን መቻል ያለበት ይሄ ነው። እንትኑ ደግሞ ዘመቻው የተለያዩ ባለድርሻዎችን መያዝ መቻል አለበት። ከምሁራን የተለያዩ አሁን የህግ ባለሙያዎች በተለያየ የሚያግዙ አሉ። እንደዚህ የውሃ ፖለቲካ፣ የውሃ ምህንድስና፣ የወታደር የዚህ intelligence ጉዳዮች፣ የወታደራዊ ጉዳዮች እነዚህ የተለያዩ ባለሙያዎች በተለያዩ ቦታዎች ላይ አሉ። ብዙ ሀሳብ ያላቸው፣ ብዙ እውቀትና ብዙ ልምድ ያላቸው የእነሱ ራሱ የግል አስተያየት ራሱ በትልቅ ደረጃ ሊጠቅም የሚችል እንደገና ደግሞ የውስጥ ምክረ ሀሳባቸውን በተጨባጭ ሊያግዘን የሚችል ነገር ማለት ነው። እነዚህን ነገሮች መኖር መቻል አለበት። እንደገና ይሄኛውን ይሄ በዲጂታል የምታደርገውን እንትን ለምሳሌ ሌሎች የተለያዩ የጥናት ኢንስቲትዩቶች ለምሳሌ በተለያየ circle የጥናት ኢንስቲትዩት ማቋቋም ይቻላል እና እነዛ ነገሮች በተለያየ ሰዓት ዋቢ የሚሆኑበት አጋጣሚ አለ። ሌላው ትልቁ point ምንድን ነው ደግሞ ይሄ እኛ ዓለም አቀፉ ማህበረሰብ ብቻ አይደለም በዚህ በአሁን ትዊተሩ ዲጂታሉ ላይ የሚታየውን ነገር ዓለም አቀፉ ማህበረሰብ ብቻ ሳይሆን የሀገር ውስጥ ጣጣችንን ቢያንስ የጋራ የሆኑ የሀገር ውስጥ ጣጣዎቻችን አሉ። ለምሳሌ ህገ መንግስታዊ ጉዳዮችን በተመለከተ መሻሻል ያለባቸው የሌለባቸው፣ የፌዴራሊዝም ስርዓቱ መልክ ምን መሆን መቻል አለበት፣ መሰል መሰል ነገሮች አገርን ሊገነቡና የጋራ በሚያደርጉ ጉዳዮች ይህ በፋኖ ደረጃ ወይም ደግሞ just ፋኖ የሚለው ስያሜ አሁን እንትኑ ተቀይሯል መሰለኝ አውዱ ማለት ነው። ፋኖ የሚለው በምን እንትን ነው ጽንሰ ሀሳብ ነው። በራሱ initiative የሆነን order የተበላሸን order ለማስተካከል የሚሄድ ዘማች በለውና በዚህ በራሱ የሚነሳሳውን ባልተደራጀ አግባብ በ mass ፈጥሮ የህዝብ ጎርፍ በለው አሁን እኛ የዲጂታል ህዝብ ጎርፍ ነው እየፈጠርን ያለ ነው። ስለዚህ ከዛ የወጣ በምናደርግበት ሰዓት ይሄ የሀገር ውስጥ የጋራ ጉዳያችንን ራሱ በ opinion መስተካከል ያለበትን መስተካከል፣ በቃ ይሄ ህዝቡ የማይፈልገው፣ ህዝቡ የማይጠቅመው የሚለውን የተለያዩ ባለድርሻዎችንም ምልከታ ያካተተ ተግባር የምናደርግበት ነው ማለት ነው። የተለያዩ ኢትዮጵያውያን በዓለም አቀፍ መድረክ ላይ የተለያዩ ውድድሮች አሉባቸው። የእኛን ድምጽ የሚፈልጉበት የተለያዩ petition ኦች የሚደረጉባቸው ዘመቻዎች አሉ። እነዚህን የመሳሰሉ ኢትዮጵያ በዓለም መድረክ ላይ የምትሳተፍባቸው ወይም ደግሞ ኢትዮጵያ በዓለም even አሁንም በእጇ የያዘቻቸው መልካም ነገሮችን ለማሳጣት የሚደረጉ ተንኮሎች ቅርብ ጊዜ ሲደረጉ ነበረ። ነገም ደግሞ አይቀርም። By the way በማንኛውም ሰዓት አንተ ደከመ ብለህ ስትገኝ ይኸው ሱዳን እንኳን ትተነኩሳለች፣ እንትና እንኳን ትተነኩሳለች እና በርትቶ መገኘት ነው ሁሌም ምናምን። እና ሌላው ግን አንድ መታወቅ ያለበት ነገር እኔ ሁሌ አንዳንዴ በጣም feel አድርገው ምን መሰለህ፣ አሁን ባለፈው የጸጥታው ምክር ቤት ስብሰባ እንዲያደርግ የአየርላንድ አምባሳደር በተባበሩት መንግስታት ድርጅት ጥሪ ያቀረበች መረጃውን ማህበራዊ ሚዲያ ላይ ሲያጋራቸው በቃ እነዚህ የሆነ comment ኦችን ገብቼ ሳያቸው ይሰማኛል። ታውቃለህ፣ ቆይ አሁንስ በዛ ምናምን፣ ምንድነው ይህች ሀገር ማትለቅ ምናምን ስትል ታዝናለህ። እና ግን አንድ መታወቅ ያለበት ነገር ምንድን ነው? ይሄ በቃ ስራ ነው። ይሄ ማለት ሁሉም በሚሰማራበት ቦታ ላይ ውጤታማ እስከሆነ ድረስ ለምን አምባሳደር መሾም አስፈለገ? ለምንድን ነው በየቦታው ባለሙያ መቅጠር ያስፈለገው? ያ ምቹ ሁኔታዎች ለምን መፍጠር ለምንድን ነው የሚያስፈልገው? ስለዚህ ቻይናን ሆነህ እኮ ጸጥታው ምክር ቤት ላይ እኮ ማዕቀብ ሊጥሉብህ ይሰበሰባሉ። አሁን በዚህ ወር ተሰብስቦባታል እኮ በቻይና ላይ ማዕቀብ ለመጣል ማለት ነው። በዚህ በኡይጉር ሙስሊሞች ጉዳዮች ላይ አድርገው ዘመቻ እንትን አድርገው ነገር ግን 65 ሀገር ምንም አይነት intervention የሚባለውን ነገር፣ ይሄ ሰብአዊ መብት የሚባለው ነገር unilateral አቋም የዚህ የተባበሩት መንግስታት ድርጅት መቆም እንትን አቋም መሆን መቻል ያለበትም። ሩሲያ ሆነ ማዕቀቦች አሉባት። አሁንም በሩሲያ ማዕቀብ ዙሪያ ላይ ከዩክሬን ጋር በተያያዘ በዚህ ወር ራሱ በማዕቀብ ጉዳይ ላይ deal ሲያደርጉ ነበረ። ስለዚህ ሩሲያንም ሆነ በኢትዮጵያኛ ሩሲያን ሆነ በኢትዮጵያኛ ቻይናን ሆነ የነገውን ጉልበተኛ አናውቀውም። ምንገምታቸው ሀገሮች አሉ። ግን በነገው ጉልበተኛ ተርታ ውስጥ ራሱ ሁለተኛ ሶስተኛ እንኳን list ውስጥ ብንገባ የሆነ የነገው order የጸጥታው ምክር ቤት ይሁን UN ራሱ መገመት አሁን ከባድ ነው። ያ ወደፊት የሚኖረው ተቋም ራሱ እኛ ሶስተኛ 10ኛም ሆነን እንትን ሊለን ይችላል መሰብሰቡ ማዕቀብ ለመጣል። እና ግን ይሄ ለምን መሰለ፣ በቃ ህዝቡ ጉዳዩን ራሱ ከግንዛቤው ከሂደቱ ሂዶ ሂዶ መጨረሻው ራሱ ምን ይሆናል የሚለውን ነገር እንኳን ህዝቡ ባልተረዳበት ሁኔታ ነው ህመሙን ወደ ውስጥ የወሰደው ህዝቡና መሰል ተቋማት የህዝቡንም trauma እንትን ይላል። እኔ አሁን በዛ የምረዳው ነገር ምን መሰለ፣ ህዝቡ even በጣም psychological እየተጎዳ እንደሆነ ነው የማየው። እስኮ በቃ እንጀራ እኮ ነው ይሄ፣ እንደ እንትን ቁጠረው። ልክ አሁን ሚዲያ አንተ የሆነ investigative እንትን ብትሰራ የሆነ የግል ዘርፍ መጥቶ ይከሳል፣ የሆነ ባለስልጣን መጥቶ እንትን ይላል ምናምን። መጀመሪያ ላይ ስትል ለምን ትነካኝ፣ እኔ እኮ ለህዝብ የምሰራ ጋዜጠኛ ልትል ትችላለህ። ግን ከሆነ ድግግሞሽ በኋላ ግን ይገባል። ከዛ በኋላ የሆነ department ይቋቋማል የአርትስ ቲቪ። ከዛ በኋላ ይሄ ሰውዬ በቃ routine ኑ ይሄ ነው፣ በቃ ይከሰሳል፣ ያሸንፋል፣ ይከሰሳል፣ ይስማማል፣ ይከሰሳል፣ ይክሳል፣ balance ታደርጋለህ ምናምን በቃ ልክ እንደዚህ። እና ብዙ አንዳንድ ጊዜ መረዳት ያለበት ነገር በቃ ይሄ ወደፊት የሚኖር ነገር ነው። Existence የሚከበረው ለዚህ ነው። በቃ ሁሌም ልክ ሰራዊት እንደምታዘጋጀው ሁሌም የሆነ ትንኮሳ እንደሚኖረው እንደዛ ነው። ግን መሰል ተቋማት ህዝቡንም ከማያስፈልግ stress ራሱ ያድናሉ ብዬ አስባለሁ።
በጣም ቆንጆ መልእክት ነው ያስተላለፍክልን። በጣም ቆንጆ የበዓል ቆይታ ነው ያደረግነው። ሰፊ ሀሳብ ነው። ከአንተም በጣም ብዙ መውሰድ የምንችላቸው ትምህርቶች፣ ልምዶች አሉ ብዬ አስባለሁ። ምክንያቱም ሁላችንም በተለይ ወጣቶች ትኩረታችንን ዲጂታል ሚዲያ ላይ የሀገራችን ሉዓላዊነት ላይ ሊሆን ይገባል ብዬ አስባለሁ። ሙሉ ትኩረታችንን እንኳን ባናደርግ የተወሰነ በቀን ውስጥ የተወሰነች ደቂቃዎች አገራዊ የሆኑ ጉዳዮችን፣ አዎንታዊ የሆኑ ጉዳዮችን፣ እውነትን ለማስተጋባት ልናውለው ይገባል ብዬ አስባለሁኝ እና በዛ ረገድ በቀጣይም እየተገናኘን ልምዶችን እንደምንወስድ ተስፋ አደርጋለሁኝ። ፕሮግራማችንን ከመዝጋታችን በፊት ግን ያው ስለ ዲጂታል ሚዲያ ስለሆነ ያነሳነው እንደው አንተ የምትከተላቸው፣ እኛም ብንከተላቸው፣ ተመልካቾችን ቢከተሏቸው ያንተን ገጽ ጨምሮ በምን እንደሚያገኙ እና ደግሞ እንደው አንድ ሁለት ሶስት ሰዎች እነገሌን ብትከተሏቸው ይጠቅሟቸዋል የምትላቸው ሰዎች ካሉ እነሱን ጠቁመንና እንጨርሳለን።
እሺ፣ አመሰግናለሁኝ። የኔ ያው ስሌማን አባይ ነው የሚለው በማህበራዊ ሚዲያ የፌስቡክም የትዊተርም account ኤ ስሌማን አባይ ነው። እንግዲህ screen ላይ እሱን ምስል ማሳየት እንችላለን። ከዛ በተረፈ ለኢትዮጵያ እውነት ሲሉ ብዙ ራሱ የተጓዙ ኢትዮጵያውያን ያልሆኑ ራሱ ዜጎች አሉ። አን ጋሪሰን፣ ምስሉን ማሳየት ደግሞ የበለጠ እንትን ይሆንላቸዋል እና ጀፍ ፒርስ፣ አላስተር ቶምፕሰን እነዚህ አሉ። Even ከቅኔ አዲስ የሚባለውም የትዊተር thread ኦች በጣም ውጤታማ ናቸው። በጣም researched ናቸው። Which is ብዙ ጊዜ በጣም ትልቅ እገዛና አቅም የሚሆኑ ናቸው። ሌሎቹ የሱሌማን አብደላ፣ ደጀኔ አሰፋ፣ ኢዮብ፣ እነዚህን ወጣቶች ደግሞ ትዊተርም ላይ፣ በተለይ ትዊተር ላይ connect ስታደርጋቸው የሌሎቹንም እንደዚሁ ማግኘት ትችላለህ እና እነዚህ ወሳኞቹ ናቸው። እንግዲህ ትዊተር ላይ መጨነቅ አያስፈልግም ማለት ነው። ማለት ገብተህ ብዙም የምትቆይበት፣ ብዙም እንትን የምትልበት አይደለም። ምቹ ነገሩ ምንድነው? ገባህ፣ trend ኦቹ ምንድን ናቸው? ቶሎ ማየት ትችላለህ። እንደዚህ እንደዚህ አሉ። አንተ በ negative የምታያቸው ማን ምን አለ የሚለውን ቶሎ ታያለህ። በአዎንታዊም ደግሞ ምን ተብሎ ነው ብለህ ከፍተህ ታያቸዋለህ። ከዛ ደግሞ በምትፈልጋቸው category ዎች ትንሽ scroll እንዳደረግክ አጠቃላይ trend ኡን ምናልባትም በ4 ደቂቃ እስከ 6 ደቂቃ ባለው ሁሉን ነገር ማወቅ ትችላለህ ማለት ትችላለህ። አብዛኛውን ነገር ማወቅ ትችላለህ። ከዛ ቀጥሎ የአንተ say ካለም በአጭሩ የሆነ የራስክን ነገር ስለሆነ ነገር ብለህ ራሱ መውጣት ነው። ስለዚህ ያን ያህል እስቲ account ኡን መክፈትና እንደ ፌስቡክ እውልበታለሁ፣ እቀመጥበታለሁ የምትለው ነገር ስላልሆነ ማንኛውም ኢትዮጵያዊ ቢከፍተውና ግን እያንዳንዱ የሚያደርጋት voice የሚያሰማት ነገር ደግሞ በጣም ጥሩ ነገር ናት። በጣም ቀላል አድርገን ካሰብነው ይቺ በትንንሽ ነገር ጠጠር በጣም ብዙ ነገር እናዋጣባታለን። ገና አሁን ትንሽ ነን። ኢትዮጵያ ውስጥ፣ አፍሪካ ውስጥ 4 ሚሊዮን፣ 4.1 ሚሊዮን user ያላት ግብጽ ናት። ከአፍሪካ ከፍተኛዋ ማለት ነው። ስለዚህ የእኛም እንትን ያን ያህል ብዙም እንትን የሚያስብለን አይደለም። ትንሽ ገፋ ካደረግነው በእርግጠኝነት ግብፅን እንበልጣታለን ብዬ ነው የማስበው። እንደውም በዚህ በ2014 5 ሚሊዮን የትዊተር ሰራዊት ቢኖረን በጣም ደስ ይለኛል።
መልካም፣ እንግዲህ ይኖራሉ ብዬ አስባለሁኝ። ይህንንም መልእክት እንግዲህ ተመልካቾች ሲሰሙ ወዲያው የስልካቸውን ከፍተው የትዊተር account እንደሚከፍቱ ተስፋ አደርጋለሁኝ። ስሌማን፣ እንግዲህ በድጋሜ ላንተም ለመላ ቤተሰቦች እንኳን ለመውሊድ በዓል በሰላም አደረሳችሁ ለማለት እወዳለሁኝ። ይህን ቆይታ ለማድረግ አብረኸኝ ስለተገኘህ በጣም አመሰግናለሁኝ። የመጨረሻ የበዓል መልእክት ለተመልካቾች፣ ለተከታዮች እንዲሁም ለቤተሰቦች ካለ የበዓል መልእክት አስተላልፍ።
እኔ እንግዲህ ጋዜጠኛ ነኝ፣ ኢትዮጵያዊ ነኝ፣ ሙስሊም ወይም ኢትዮጵያዊ ሙስሊም ጋዜጠኛ ነኝ እና እኔ በግሌ በሃይማኖታዊ እውቀቴ በልጅነቴ የሄድኩበት አለ። ቁርአን ቀርቻለሁኝ። የተወሰነ ወደ translation ደረጃ ላይ ትንሽ እንደጀመርኩት ነው፣ ከሌሎች ስራዎች ጋር ስላልተመቸኝ እንትን ያለው። አሁን ላይ ባለሁበት ግንዛቤ እኔ ሃይማኖታዊ መልካም እሴቴን በራሴ ላይ እየተገበርኩኝ በሌላውም ላይ ደግሞ ይሄን ነገር ማሳየት፣ ማስረጽ፣ በመልካምነት ውስጥ መንቀሳቀስ ካለ ግንዛቤ አንጻር የሚጠበቅብኝም ተገቢው ነገር ነው ብዬ አስባለሁ። ሙስሊም ኢትዮጵያዊና ጋዜጠኛ እንደመሆኔ ደግሞ ሃይማኖታዊ መርሆ ማህበራዊ ጉዳይን በተመለከተ፣ ፖለቲካዊ ጉዳይን በተመለከተ፣ የአገር ሉዓላዊነትን በተመለከተ ያስቀመጠው ነገር አለ። ይሄን መረዳት ከምችለው በላይ ወደ ውስጤ ያሰረጽኩት ነገር ነው። ስለዚህ እኔ በግሌ እንደዛ አይነት ስሜት ነው ያለ በሙያዬም በማደርገው እንቅስቃሴም። Even አሁን እኔ ማህበራዊ ሚዲያ ላይ የግል ያሳመመኝን ጉዳይ በቃ መጻፍ ካቆምኩኝ ቆይቻለሁኝ። እንደውም ከሆነ ጊዜ ወደዚህ ከምጽፈው ነገር ይልቅ ባለመጻፍ ውስጥ የሆነ damage ቀንሻለሁ ብዬ የማስባቸው ነገሮች ብዙ ናቸው። እኔ በግሌ ማለት ነው ራሱ እኔ በሳምንት ልዩነት ውስጥ personally disappoint ያደረገኝን issue፣ personally disappoint ያደረገኝን አካል ከሳምንት በኋላ እሱን defend ሳደርገው ራሱ even የሳምንቱ ትዝ አላለኝም።
ከዛ ሌላ ሽኩቻ በውስጥ ምናምን ነገር ሲደርስኝ አስታውስ፣ okay ለካ ይሄን ሰውዬ ዛሬ ሳምንት እኮ አስቀይሞኝ ነበረ ምናምን አልኩኝ። ግን እሱን አይደለም እኔ ታሳቢ ያደረኩት። ስለዚህ የትኛውም ሃይማኖታዊ ጉዳይ ሰላምን፣ አብሮ መኖርን እና ለሀገር ዘብ መቆምን አይከለክልም እና ይሄኛውን ነገር የማስተጋባውን መልእክት በዚህ ነው። በማህበራዊ ሚዲያ ላይም ዘመቻ ይሄ ነው። በየትኛውም ዘመን ማንም እንትን እንዲለኝ የትኛውም ዘመን ላይ ህሊና እንዲጸጽተው አልፈልግም። እኔ ልጄ ኖሬም ሳልኖርም እኔ ዛሬ በማደርጋት ነገር ልጄ የምትኮራበት ደረቷን ነፍታ የምትንቀሳቀስበትን ድርጊት ነው እንጂ የምፈጽመው ይሄ የተከፈለው እንትን ለምን እኔ ቸግሮኝ መሰረታዊ ነገር ቸግሮኝ ለምን አልኖርም? በቃ እኔ ይሄ መርሄ ነው። እኔ ሁሉም ኢትዮጵያዊ በተለይ አሁን ባለንበት ሰዓት ይሄ መርህ ቢከተል እኔ ጥሩ ነው ብዬ አስባለሁኝ። የቀረው ነገር በራሱ ሰዓት ይከተልሃል ማለት ጥቅምን ከፊት አስቀምጠህ ጥቅም ሊመራህ አይገባም ነው። ሰውኛ success አይጠላም፣ በእስልምናም በየትኛውም እንትን ስትኖር አይጠላም። ነገር ግን ህሊናዊና ይሄ ሞራላዊ የሚባለው ነገር መጀመሪያ መቅደም መቻል አለበት። ለህብረተሰቡ የምትሰጠውን ነገር ከፊትህ ማድረግ መቻል አለብህ። የአንተ ጥቅም የሚባለው ነገር ከኋላ ከአንተ ጋር ቢሆን ምንም ችግር የለውም። በቃ አንተ እዚህ ጋር forward የምታደርገው ነገር አለ፣ ከኋላ ያኛው ነገር ደግሞ መከተሉ አይቀርም። By the way ምናልባትም ፈጣኑና ውጤታማ የሚሆነውም ይሄኛው መንገድ ነው። መጀመሪያ በመስጠት በመጀመሪያ በመልካምነት መቅደም ይሄ የሁላችሁም መርሆ ቢሆን ወይም ደግሞ የአብላጫው የዲጂታልን ሚዲያው እንደዚህ በህትመቱም ሆነ በየትኛውም ላይ የሚስተጋቡ መልእክቶች በተቻለ መጠን እንደው ለህሊናችን ለራሳችን ለህሊናችን ራሱ የሆነ ቅዠት የማይሆኑብን ቢሆን ባይሆን እንኳን ራሱ በቃ የበኩሌን አድርጌያለሁኝ ብለን እንትን የምንልባቸው ቢሆኑ ደስ ይለኛል። በዓሉ ለሁላችንም መልካም እንዲሆን ምኞቴ ነው። ለቤተሰቦቼም እንኳን ለመውሊድ በዓል አደረሳችሁ ማለት እፈልጋለሁ። ልጄ ሀኒያ አሁን 6 ዓመቷ ነው። በጣም ውብ የሆነች ልጅ አለችኝ። እሷ እንግዲህ ይሄን ስታከብር ይሄን መልእክት እንግዲህ አጋጣሚም ተጠቅሜ አስተላልፍ ያለው ትወደዋለች ብዬ አስባለሁ።
እንግዲህ እንኳን አደረሰሽ ብለናል። እኛም ውብ ልጅህን እንኳን አደረሰሽ ለማለት እንወዳለን። ተመልካቾቻችን ስትከታተሉ የቆያችሁት ንድራ የተሰኘውን ልዩ የሞሊድ በዓል ፕሮግራማችንን ነው። እንግዲህ በዚህ ፕሮግራም ላይ ትኩረት አድርገን የተወያየነው ከእንግዳዬ ጋር ዲፕሎማሲ ላይ ነው። ምክንያቱም እንግዲህ የሞሊድን ስናነሳ አብረን የምናነሳው ነቢዩ መሐመድን ነው። እሳቸውን ስናነሳ ደግሞ አብረን አያይዘን ከምናነሳው ከእርሳቸውም ታሪክ ሆነ ከእስልምና ከእምነቱም ጋር እንግዲህ አያይዘን ከምናነሳቸው ነገሮች ውስጥ አንዷ ኢትዮጵያ ነች። እንግዲህ በዛ ውስጥ በጣም ብዙ በርካታ ኢትዮጵያውያኖችን ማስታወስ እንችላለን። እንደነ ቢላል የመሰሉ ታላላቅ ኢትዮጵያውያኖች እናነሳለን እና ከእምነቱ ውስጥ በተለይም ደግሞ እምነቱ ከኢትዮጵያ ጋር ያለውን ታሪክ ስናነሳ በትልቁ በቀይ ቀለም ተጽፎ የምናገኘው ነገር ዲፕሎማሲን ነው። የተማርነውም ከነሱ የተማርነውም ነገር ትልቁ ነገር ዲፕሎማሲን ነው። አብሮ መኖር፣ ነገሮችን ተነጋግሮ መፍታት፣ መደጋገፍ፣ መነጋገር፣ መደማመጥ እና ለጋራ ዓላማ መቆም፣ የጋራ ዓላማችን እንኳን ባይሆን የሌሎች ዓላማ አዎንታዊ እስከሆነ ድረስ ውጤታማ እንዲሆን የማገዝ ታሪክን፣ ትምህርትን የምንወስድበት በዓል ነው ብዬ አስባለሁኝ በራሴም እና ትልቁ ልንማረው የሚገባው ጉዳይ ይሄ ነው። በተለይም አሁን አገራችን ኢትዮጵያ ካለችበት ወቅታዊ ሁኔታ አንጻር ሉዓላዊነት ስለ ሉዓላዊነት የምናስብበት ጊዜ ላይ ነን ብዬ አስባለሁኝ። ምክንያቱም ሉዓላዊነት ቅድም እንዳነሳ ነው በድንበር ብቻ የሚመዘን ወይም በድንበር ብቻ የሚለካ አይደለም። መንፈሳዊ ሉዓላዊነት አለ፣ ስነ ልቦናዊ ሉዓላዊነት አለ። አሁን እንደምናየው ደግሞ ዲጂታል ሉዓላዊነት አለ ብለን ልንወስደው ይገባል እና በሁሉም ዘርፍ ላይ ለሀገራችን ሰላም፣ ለሀገራችን አንድነት፣ ለሀገራችን ፍቅር በጋራ የዲፕሎማሲ ስራዎችን ሁላችንም በሁሉም ዘርፍ ላይ ልንሰራ ይገባል፣ በጋራ ልንቆም ይገባል የሚል መልእክት ማስተላለፍ እወዳለሁኝ። አብራችሁን ስለቆያችሁ ከልብ አመሰግናለሁኝ። በድጋሜ ለመላው የእስልምና እምነት ተከታዮች መልካም የመውሊድ በዓል ይሁንላችሁ እንላለን። እናመሰግናለን።
እቺ መንዙማ عليك الصلاة والسلام። أرحب نبي يا خير الأنام، أرحب نبي يا خير الأنام، عليك الصلاة والسلام. አልሐምዱሊላህ ረቢ ዘለቀ የዊላዳ ወር ሸበረቀ፣ እውነት ሐቀቀ፣ ከፋው ሸይጣንም አለይከ ሰላቱ ወሰላም። አርሂቡ ነቢ ያ ኸይረ አናም፣ አርሂቡ ነቢ ያ ኸይረ አናም፣ አለይከ ሰላቱ ወሰላም። ማን እንዳሚና ወርቅ ልጅ ወልዶ የፋርሱን እሳት ያጠፋው ማልዶ፣ ታየ ተንዶ ወድቆ ጣዖቱ።